ፍጡር ፍጡር የሆነው ደግሞ በአንድ ጊዜ አንድ ቦታ ብቻ ስለሚገኝ ነው። እናቱ ፍጡር ነች። ስለዚህ በአንድ ጊዜ አንድ ቦታ ነው የምትገኘው።
ኤልሳ እስራኤል ውስጥ ነው። እዛም እስራኤልም ነው፣ እዚህም ደግሞ ሶርያም ነው። ይሄ እግዚአብሔር ሲሰጥ ነው። ፊልጶስ
ፍጡር ፍጡር የሆነው ደግሞ በአንድ ጊዜ አንድ ቦታ ብቻ ስለሚገኝ ነው።
በጋዛ ነበር አይደል? እዚህም ጋር ጥምቀት እየፈጸመ ነው። ጋዛም ነበረ፣ አዛጦንም ነበረ።
እኔ እዚህ ብጸልይ፣ እህቴ ስዊዘርላንድ ብትጸልይ፣ እሷ ልትሰማ የምትችለው ወይ እኔን ነው ወይ እህቴን ነው።
ምልዕተ ጸጋ ናት እኮ ድንግል ማርያም። የምትሰብኩት እንኳን አላወቃችሁም ማለት ነው።
የመለኮት miracle ነው በውስጧ happen ያደረገው እንጂ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ የለም። How can?
ይሄ ለማመን የሚከብድ ነው ብለው የተጠራጠሩ የእግዚአብሔርን አሰራር የሚሆነውን እኮ ያሉ፣ እነሱ ግን ከሚሆነው በረከት አያገኙም።
ከፍጥረት የሆነውን react አድርጎ አንድ የሆነ ሰው አይሰራም። በባዮሎጂም ራሱ አይሰራም።
ለምን መሰለ? ሳራ አርጅታለች፣ ሙቀትና ልምላሜ ተለይቷታል። እግዚአብሔር ግን በስተርጅና ልሰጣት ከሞተ ማህፀን ይስሐቅ ወጣ። ይሄ ከአእምሮ በላይ ነው።
ፍጡር ፍጡር የሆነው ደግሞ በአንድ ጊዜ አንድ ቦታ ብቻ ስለሚገኝ ነው። እናቱ ፍጡር ነች። ስለዚህ በአንድ ጊዜ አንድ ቦታ ነው የምትገኘው።
የተፈጥሮ ሕግ የሚገዛው፣ የ X እና የ Y ሕግ የሚገዛው አንተንና እኔን ሊሆን ይችላል እንጂ እግዚአብሔርን ሊገዛው አይችልም።
How can? How can?
አህያ እንዴት ትናገራለች? እንዴት ሊሆን ይችላል? ባይሆንም ትላለህ እንዴ? መጽሐፍ ቅዱስ ላይ ነው ያለው።
How can?
ከነ ከርከሮ ጋር፣ ከነ ሚዳቋ ጋር፣ ከነ ቀጭኔ፣ ከነ እንትና ጋር እዛ ማህበር መስርቶ ጫካ ውስጥ ነበር። እንዴት ንጉሱ ጦጣ ዝንጀሮ ሊሆን ጫካ ገባ?
How can?
እንዴት ያስብላል። ግን መጽሐፍ ቅዱስ ላይ አለ።
How can? How can?
እንዴት ካሉ ምን እንዴት የማያስብላል? ማመን ነው ዝም ብለህ። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ አላምንም። እንዴት ከስጋዋ ስጋ ይነሳል? እንዴት ከነፍሷ ነፍስ ይነሳል? መለኮታዊ miracle ነው በማህፀኗ happen ያደረገው፣ በባዮሎጂው አያስኬድም፣ እኔ አላምንም ብሎ እንዳንተ
ከሷ የ natural biology X or Y ጋር ሊቀላቀል አይችልም። የመለኮት miracle ነው በውስጧ happen ያደረገው እንጂ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ የለም። How can?
የእርሱ የሚናገር የሚክድ ሰው ይላል፣ ይሄ ከእግዚአብሔር አይደለም። የሚታመን የሚያምን መንፈስ ከእግዚአብሔር ነው አለ። እኛ እናምናለን እንግዲህ ከእግዚአብሔር ነው ኦርቶዶክሳውያን።
ተዋሕዶ ሃይማኖቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ በመላው ዓለም የምትኖሩ የተዋሕዶ ልጆች፣ ሰላም እግዚአብሔር ከእናንተ ጋር ይሁን እያልን በአሁን ሰዓት የማንቂያው ደወል መንፈሳዊ ማህበር በገጠርና በከተማ እየተዘዋወረ ያልነቃውን እያነቃ፣ የነቃውን በቤቱ እያጸና፣ ትውልዱን በስነ ምግባርና በሃይማኖት እያነጸ፣ እምዬ ኦርቶዶክስም ተከብራ ለትውልድ እንድትሻገር የሚያደርገውን መንፈሳዊ እንቅስቃሴ የምትደግፉ በጎ አድራጊ ክርስቲያኖች አዲስ በተከፈተው የ GoFundMe account የማንቂያ ደወል የሚለውን ማስፈንጠሪያ ወይንም link ተጭነው አቅሞ የፈቀደውን ይርዱን። የሚታየው አገልግሎት በማይታየው አገልግሎት ካልተደገፈ ዕድሜ አይኖረውም። ሁላችንም በእውቀት፣ በገንዘብ፣ በጉልበት፣ በጸሎት ተባብረን የመጣብንን የቤተ ክርስቲያን ፈተና እናሸንፍ። ልጆቿም በተኩላ እንዳይበሉ፣ ርስቷም በኢአማንያን እንዳይነጠቅ የበኩላችንን እናድርግ። ጊዜው አሁን ነው።
መላው ዓለም ያላችሁ በሙሉ የማንቂያ ደወልን ለስርጭትም ሆነ ለማንኛው ነገር ከጎኑ በመሆን ትብብራችሁ እንዳይለየው አደራላችኋለሁ። ቴሌቪዥን የሚሰራጨው ዝም ብሎ በነፃ አይደለም። የአየር ሰዓት ተከፍሎ ነው። ሰራተኞቹ ሁሉ ደሞዝ ተከፍሏቸው ነው። ይህ እናንተ በየቤታችሁ ሆናችሁ ትምህርት እንድታገኙ፣ እምነታችሁን እንድታጠናክሩ፣ ሕገ ቤተክርስቲያንና ስርዓተ ቤተክርስቲያን እንድታውቁ ለማድረግ የተዘጋጀ መርሃ ግብር ስለሆነ በተለይ በአረቡ ዓለም፣ በእስራኤል፣ በአውስትራሊያ፣ በአሜሪካ፣ በካናዳ፣ በአፍሪካ፣ በተለያዩ አህጉሮች ያላችሁ በሙሉ ለማንቂያ ደወል በራሱ ያለው በተከፈተው account ላይ ለዚህ ተብሎ በተዘጋጀ ገቢ እንድታደርጉ መልእክቴን አስተላልፋለሁ።
ይህ ድምፅ የሚሰማችሁ በመላው ዓለም የምትኖሩ ከዚህ አገልግሎት ጎን በምትችሉት ነገር ሁሉ የተዋሕዶ ልጆች እንድትቆሙ ወንድማዊ አባታዊ መልእክቴን በራሴ በቅድስት ቤተ ክርስቲያን ስም አስተላልፋለሁ።
በየትኛውም ዓለም ላይ ያሉ አጠቃላይ ኢትዮጵያውያንና ኦርቶዶክሳውያን አሁን የማንቂያው ደወል በአውደ ምሕረትም በቴሌቪዥንም በዩቲዩብም የሚያደርገውን እንቅስቃሴ በገንዘብም በጉልበትም በእውቀትም መደገፍ መቻል አለበት።
በመላው ዓለም ያላችሁ መምህራን፣ ካህናት ለቤተ ክርስቲያን ዓይን ምዕመናን ደግሞ እግር መሆን ስለሚጠበቅባቸው ይህንን የማንቂያ ደወል በማገዝ ቤተ ክርስቲያን ነፍሳትን በደንብ ለእግዚአብሔር ማትረፍ እንድትችል የበኩላችሁን አስተዋጽኦ ታበረክቱ ዘንድ ጥሪዬን አቀርባለሁ።
በመላው ዓለም የሚገኙ ኦርቶዶክሳውያን እንዲህ ማንቂያውን ደውል የመሰሉ ለቤተ ክርስቲያን ሰፊ አገልግሎት የሚሰጡ ተቋማት ቤተ ክርስቲያን በብዛት ያስፈልጓታል። ስለዚህ ይሄንን በመረዳት ኦርቶዶክሳውያን ሁሉ በያለንበት ሁላችንም ከጸሎት ባሻገር ደግሞ ከምንችለውና በምናገኘው ነገር የማንቂያው ደውልን በመደገፍ ለነገ ለልጆቻችን የምናተርፈው ነውና
ሁላችሁም ገብታችሁ ይህን ማንቂያ ደውል እንድታግዙ፣ ሀብት ያላችሁ ሀብታችሁ ሁላችሁም ተራርተን ቤተክርስቲያናችን እንድደርስላት ጥሪዬን አሳልፋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቴቄል የሚለውን ይህንን ተከታታይ በፕሮቴስታንቱ ዓለም ያሉትን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚደረጉትን የሚሰነዘሩትን የሐሰት ትምህርቶች፣ ሴራዎች መዝኖ በመጽሐፍ ቅዱስ ሚዛንነት እያቀለለ ብዙዎችን በአሁኑ ሰዓት ግንዛቤ እንዲኖራቸውና እናት ቤተክርስቲያን እምዬ ኦርቶዶክስ ማሪን ለካ ልክ ነሽ፣ እኛን ያልተረዳንሽ እንጂ አንቺ ብዙ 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 በቃ በቃላት የማይነገር ተገልጦ የማያልቅ ብዙ ውበት ያለሽ ነሽ፣ አሁን ገባን እያሉ እየተመለሱ ያሉበት ነው። ይህንን መልእክት የምትሰሙ አንደኛ ደረጃ share አድርጉ፣ የዩቲዩብ ቻናላችን like አድርጉ፣ link ኡን ላልሰሙት አሰሙ። ቤት ውስጥ አምስት ስድስት ሰው ካለ እስቲ ስልክህን አውጣ፣ ስልክሽን አውጪ ብላችሁ subscribe በማድረግ ቤተሰብ ሁኑ። ቴቄል ይቀጥላል እየመዘነ በመጽሐፍ ቅዱስ ሚዛንነት በቤተ ክርስቲያን ላይ የተነሱትን ሁሉ ይጥላቸዋል። እውነት ያሸንፋል። ቴቄል ማለት ተመዝነ ቀለህ ተገኘ ነው። እንግዲህ ዛሬም እንደተለመደው በፓስተር ዮናታን ወይም አገልጋይ ዮናታን አክሊሉ የሚያደርጋቸውን ሴራዎች ነው የምናጋልጠው። ሰዎች እዛ ሄደው አዳራሽ ውስጥ ምን አይነት ትምህርት ነው የሚሰጣቸው? እውነት የሰው እምነት አይነካም ወይ ለሚሉ ከዚህ በፊት በተከታታይ እምነት እንደሚነካ፣ ማህተብ እንደሚያስበጥስ፣ እንደ ኤሳው በምስር ወጥ እየጠራ ክር እንደሚያስፈታ ተመልክተናል። ሌሎቹን የሙስሊም ምግብ አለ ብሎ አልጠራም። ካቶሊኮችን ወይም ሌሎችን አልጠራም። የጠራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ብቻ ነው የደፈረው። ስለዚህ ይህ ሰው አስተምህሮ ምን ይመስላል? እዛ ውስጥ ካስገባ በኋላ የሚያስተምራቸውን አስተምህሮች እናያለን፣ ተመልክተን እንመጣለን። በእመቤታችን በድንግል ማርያም ላይ እስቲ ምን እያለ ነው? በምስጢረ ስጋዌ ላይ ምን እያለ ነው? አይተን እንምጣ።
በጣም የሚገርማችሁ ነገር ልንገራችሁ። አምላክን አምላክ ከሚያሰኘው ነገር አንደኛው በአንድ ጊዜ በሁሉ ቦታ በሁሉ ስፍራ መገኘቱ ነው። አይደለም? ነው አይደለም? Okay። ፍጡር ፍጡር የሆነ ደግሞ በአንድ ጊዜ አንድ ቦታ ብቻ ስለሚገኝ ነው። እናቱ ፍጡር ነች። ስለዚህ በአንድ ጊዜ አንድ ቦታ ነው የምትገኘው። ስለዚህ እኔ እዚህ አለሁ፣ እህቴ ስዊዘርላንድ አለች። በአንድ time, once in a time እኔ እዚህ ብጸልይ፣ እህቴ ስዊዘርላንድ ብጸልይ፣ እሷ ልትሰማ የምትችለው ወይ እኔን ነው ወይ እህቴን ነው። በሁሉ ቦታ ከሰማችማ እሷ እግዚአብሔር ነች። ስለዚህ የንግስ ቀን እሷ ልትገኝ የምትችለው ወይ ሐዋሳ ነው፣ ሌላ ቦታ የለች። በጣም የሚገርማችሁ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ እንማራለን። ዞሮ ዞሮ ግን እሱ ከመንፈስ ቅዱስ የተጸነሰ ነው። Okay፣ ከመንፈስ ቅዱስ የተጸነሰ ነው ማለት ወንድና ሴት ልጅ ሲወልዱ እሱ X እሷ Y ወይም Y እና X ያዋጣሉ አይደለም? የሱ የመንፈስ ቅዱስ DNA X ወይም Y ከሷ የ natural biology X or Y ጋር ሊቀላቀል አይችልም። በፍጹም naturally ዘይትና ውሃ ነው። የመለኮት miracle ነው በውስጧ happen ያደረገው እንጂ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ የለም። How can የሚስትና የባል biological የሆነ የዘር ሴል ሁለቱ mix ያደርጋሉ እንጂ ከ spirit የሆነ ከፍጥረት የሆነውን react አድርጎ አንድ የሆነ ሰው አይሰራም።
በባዮሎጂም ራሱ አይሄድም። ወደፊት ቀንጭብ አድርጌ ነው።
እንግዲህ ወደ ዋናው ምላሽ ከመሄዳችን በፊት ፓስተር ዮናታን ተመዝኖ ቀሎ የተገኘበትን የተወሰኑ ነጥቦችን እናያለን። ከዚህ ከንግግሩ ተነስተን የምንመለከታቸው ነጥቦች አሉ። አንደኛ ከዚህ ንግግሩ እንደተረዳችሁት እንዳየነው ማለት ነው፣ አገልጋይ እሱ በሚጠራው ፓስተር ዮናታን አክሊሉ ትልቁ ችግሩ ምንድን ነው? በስጋዊና በደማዊ እውቀት መንፈሳዊውን ነገር ለመረዳትና መንፈሳዊውን ነገር ለማብራራት ለመተንተን መሞከሩ ትልቁ ችግሩ ነው። አንድ ጨለማ ውስጥ የቆየ ሰው ወደ ከፍተኛ ብርሃን ወዳለበት ቦታ ሲመጣ ያጥወለውለዋል። ልክ እንደዚህ ሁሉ የዓለምን እውቀት በተረዳንበት የእግዚአብሔርን እውቀት መረዳት አንችልም። በስጋዊና በደማዊ እውቀት መንፈሳዊውን ነገር ማብራራትና መተንተን አንችልም። እግዚአብሔር የሚተረጎመው በእግዚአብሔር መንፈስ ብቻ ነው። እግዚአብሔር ማለት እናውቃለን ከሚሉ የተሰወረ፣ እናውቃለን ከሚሉ ፈላስፎች የተሰወረ፣ አናውቅም ለሚሉ ትሑታን ገበሬዎች ግን የተብራራ አምላክ ነው። በመሆኑም ባዮሎጂውንና ኬሚስትሪውን ፊዚክሱን ባጠናበት በ X ና በ Y formula የእግዚአብሔርን ነገር ለመረዳት መሞከር ትልቁ ስህተቱ ነው። ይህንን በመጽሐፍ ቅዱስ ሚዛንነት መመልከት እንችላለን። ምክንያቱም በዓለማችን ላይ እኛ ፈላስፎች ናቸው፣ ምሁራን ናቸው፣ ሊቃውንት ናቸው የምንላቸውን መጽሐፍ ቅዱስ እንደኛ አያዝንላቸውም። ገልቶች፣ ከሃዲዎች፣ አረመኔዎች፣ ከመንገድ የወጡ ጨለማ ውስጥ ያሉ ብሎ ነው መጽሐፍ ቅዱስ እነዛን የሚገልጣቸው። በዚህ ዓለም ላይ ምንድን ነው የሚሉት እነዚህ ምሁራን? ማንኛውም ነገር ምሁራን ነን ባዮች በቤተ ሙከራ እስካልተረጋገጠ ድረስ ውሸት ነው ይላሉ። እግዚአብሔርንም በቤተ ሙከራ ስላላረጋገጥ ነው የለም የሚሉ ናቸው። በጣም ነው የሚገርመው። እግዚአብሔር እግዚአብሔር የሆነው በፍጡር ስለማይመረመር ነው። እኛ የምንችለውን ነገር አቅማችን የፈቀደውን ነገር አስበን ወይ ተገለጥልን ብለን እግዚአብሔር ራሱን ባብራራበትና በገለጠበት መንገድ ሲገልጥልን ደስ ይለናል። ያላወቁት ነገር ያበሳጫል አይደል? እኛ ግን አንበሳጭም። ባላወቅነው ነገር ተመስገን ብለን እንደሰታለን። ምክንያቱም እግዚአብሔርን በሙሉነት ካወቅነው፣ ፈጣሪን በሙሉነት ካወቅነው ፈጣሪ አይደለም። እርሱ ፍጡራንን ይመረምራል፣ ሁሉን ይመረምራል እንጂ እግዚአብሔር በማንም አይመረመርም። እግዚአብሔር በጣም ሩቅ፣ እግዚአብሔር በጣም ቅርብ ነው እና እግዚአብሔር አይመረመርም። እግዚአብሔር ሊደረስበት አይችልም። ምክንያቱም እኛ እርሱ የፈጠረን ፈጣሪ ነን እንጂ እኛ የፈጠርነው ፈጣሪ አይደለም። እግዚአብሔር አንድም ሶስትም ነኝ ካለ አንድም ሶስትም ነው። አንድ አምላክ በሶስት አካል ይገለጣል። ሶስት አካል ያለው አንድ እግዚአብሔር ብለን እናምናለን። ለምን አንድም አምስትም አልሆነም? ለምን አንድም አራትም አልሆነም ብሎ መናገር አይቻልም። ለምን? እርሱ ራሱን በገለጠበትና ራሱን ለእኛ ባብራራበት መንገድ ብቻ ነው እግዚአብሔር አምላክን መረዳትና መተርጎም የምንችለው። እና ስጋዊና ደማዊ በሆነ ነገር ትልቁ የዮናታን ችግር የእግዚአብሔርን ነገር ለመረዳት መሞከሩ ነው። ፀሐይ ጋር ብንሄድ ፀሐይ ታቀልጠናለች፣ እንጠፋለን። ግን ፀሐይ ወደ ምድር መታ ነው እኛን የምታሞቀን። ልክ እንደዚህ ሁሉ እግዚአብሔርን በአምላክነቱ በመለኮቱ መቅረብ፣ መዳሰስ፣ ማየት አይቻልም። ነገር ግን በፍቅሩ ፀሐይ ነው ወደኛ መጥቶ የተገለጠልን ራሱን ያበራላልንና ያየ ነው ማለት ነው። እና ስለዚህ በመንፈሳዊ ነገር እግዚአብሔር ራሱን ከገለጠልን ራሱን ሲገልጥ ነው እንጂ ዮናታን እንዳለው በ X እና በ Y በባዮሎጂው ሕግ ወይ በኬሚስትሪው ወይ በ mathematics ኡ formula የዓለምን እውቀት የዓለምን ነገር በተረዳንበት እግዚአብሔርን መረዳት አንችልም። ለዚህ ትልቁ ማሳያ በማቴዎስ ወንጌል ምዕራፍ 16 ቁጥር 17 ላይ ክርስቶስ ኢየሱስ ሰዎች የሰውን ልጅ ማን ይሉታል ብሎ ስለ ራሱ ጠየቀ። እንዴት እንደተረዱት እንዴት እሱን እንደሚያብራሩትና እንደሚገልጡት ጠየቀ። ኤልያስ ነው ይሉሃል፣ ሙሴ ነው ይሉሃል፣ ኢሳይያስ ነው ይሉሃል፣ ከነቢያት አንዱ ነህ ይሉሃል አሉት። በዚህ ጊዜ ቅዱስ ጴጥሮስ አንተ የሕያው እግዚአብሔር የባህሪ ልጁ ነህ፣ የተወለድክ እንጂ ያልተፈጠርክ ነህ፣ ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብልህ፣ መጀመሪያ ሳይኖርህ አልፋ የተባልክ፣ መጨረሻ ሳይኖርህ ኦሜጋ የተባልክ የእግዚአብሔር ልጅ እግዚአብሔር ነህ። ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን ነህ ብሎ ነው የመሰከረው። በዚህ ጊዜ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ምንድን ነው ያለው?
ስጋና ደም አልገለጠልህም፣ በሰማይ ያለው አባቴ ነው የገለጠልህ። ይህ ማለት ሰው በኮሌጅ በዩኒቨርሲቲ ተምሮ ዲግሪውን ማስተርሱን ይዞ ወይም ፕሮፌሰር ሆኖ የሚያውቀው አይደለም። የዓለምን እውቀት በተረዳበት፣ ዓለምን ተረድቶ ባብራራበት የእግዚአብሔርን ነገር ማብራራት አይቻልም። አንተም በስጋዊና በደማዊ እውቀት ወይም የምድር መምህራን ባስተማሩህ በዛ መንገድ አይደለም ይሄንን የመለስከው። የገለጸልህ የስጋዊ የደማዊ እውቀት ሳይሆን በሰማይ ያለው አባቴ ነው አለው። ልብ በሉ እዚህ ላይ እግዚአብሔር አምላክ ሰዎች አሁን በተረዱበት በራሳቸው መንገድ ክርስቶስ ኢየሱስን ከነቢያት አንዱ ነህ፣ ኤልያስ ነህ፣ ሙሴ ነህ፣ ኢሳይያስ ነህ ብለው በስጋዊና በደማዊ እውቀት የቃረሙትን የሰሙትን ነገር ለሱ መልሰው ነግረውታል። ነገር ግን የእግዚአብሔርን ነገር ትክክለኛውን መንፈሳዊ ምስጢር ማብራራት፣ ማስረዳት፣ አውቆ ማሳወቅ፣ ገልጦ ለሰዎች እንዲገለጥ አድርጎ ማሳየት የሚቻለው በስጋዊና በደማዊ እውቀት ሳይሆን እግዚአብሔር አምላካችን ሲገልጥልን ብቻ ነው። ዮናታንም በስጋዊና በደማዊ እውቀት መናገሩ ቴቄል ተብሎ ተመዝኖ እንዲገኝ ከሚያደርጉት ነገሮች አንዱ ነው። ለምሳሌ መዝሙር 103 ላይ መላእክት ከእሳትና ከነፋስ የተሰሩ ረቂቃን ናቸው አይደል? አይታዩም፣ አይጨበጡም። ነገር ግን በዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይ እግዚአብሔር አምላክ ገልጦለት አንድ መልአክ ከሰማይ ሲወርድ አየው ብሎ ዮሐንስ ተመልክቷል። እግዚአብሔር ሲገልጥልን የተሰወረውን ነገር ማወቅ እንችላለን፣ ያልተብራራውን ነገርም ማወቅ እንችላለን። የበለዓም አህያ እንዴት ናት? ኦሪት ዘኍልቍ ምዕራፍ 22 ላይ የበለዓም አህያ የጌታን መልአክ አየች። በለዓም ግን አህያይቱ የጌታን መልአክ ስታይ የጌታን መልአክ ማየት አልቻለም እና አህያይቱን ሶስቴ ሲመታት ለምንድን ነው ሶስቴ የመታኸኝ አለችው። ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብድነት አገደ። የጌታ መልአክም ለምንድን ነው አህያይቱን የምትመታት? እሷ እኔን አይታ ክብር ሰጥታ ወደኋላ ሸሽታ ባትገፋ ኖሮ በጠፋ ነበር፣ በተቋቋምኩ ነበር፣ ባጨርኩ ነበር በሰይፍ። ዕድሜ ለአህያይቱ ተርፈሃል አለው። ልብ በሉ፣ በእግዚአብሔር አርአያና አምሳል የተፈጠረው የሰው ልጅ የጌታን መልአክ ማየት አቅቶት ሲጋረድበት፣ አህያይቱ ግን ተመልክታለች። ሰዎች በስጋዊና በደማዊ ነገር ሲጓዙ ከሰውነት አንሰው ከአህያ አንሰው የሚታዩበት፣ እንዲያውም ከሰው አህያ በልጦ የማይታየውን የሚያይበትን ሁኔታ እናያለን። ዛሬም ዮናታን ላይ እያየን ያለነው ነገር ምንድን ነው? አህያይቱ እንኳን ያየችውን ነገር ማየት አቅቶታል። የጌታን መልአክ ለማየት፣ መንፈሳዊውን ነገር ለማየት፣ የተሰወረውን ነገር ለማየትና ለማብራራት የሚቻለው እግዚአብሔር አምላካችን ሲገልጥልን ብቻ ነው። አሁንም ደግሜ ደጋግሜ ለዮናታን አክሊሉ መናገር የምፈልገው የመጀመሪያና ትልቁ ስህተቱ ስጋዊና ደማዊ በሆነ ነገር የእግዚአብሔርን ነገር መንፈሳዊውን ነገር ለማብራራትና ለመተርጎም መሞከሩ ትልቁ ስህተት ነው። እግዚአብሔር የሚተረጎመው በእግዚአብሔር መንፈስ ብቻ ነው እንጂ እግዚአብሔር አምላካችን በ X እና በ Y formula ሊብራራና ሊገለጥ አይችልም። እሱ ከተፈጥሮ ሕግ ውጪ ነው። የተፈጥሮ ሕግ የሚገዛው እኔና እናንተን ሊሆን ይችላል። እግዚአብሔርን ግን የተፈጥሮ ሕግ ሊገዛው አይችልም። እግዚአብሔር በራሱ አርአያ ይኖራል እንጂ እግዚአብሔር በእኛ አርአያ አይኖርም። በመሆኑም ትልቁ ስህተት አንደኛ ይሄ ነው። ሁለተኛውና ትልቁ ስህተቱ እንዴት ለምን ሊሆን አይችልም የሚሉ ሰዎች እንዴት ሊሆን ይችላል ሲል ታዩታላችሁ። እንየው።
የመለኮት miracle ነው በውስጧ happen ያደረገው እንጂ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ የለም። How can
እንዴት ሊሆን ይችላል? How ሊሆን አይችልም። ይሄ እንዴት ሊመጣ ይችላል ብለው ያን ነገር ከማመን ወጥተው ባለማመን መስመር ላይ እየሄዱ መቀበል ያዳገታቸው ሰዎች እምነት የላቸውም። አንድ ክርስቲያን መጽሐፍ ቅዱስ እሰብካለሁ እያለ፣ ክርስቶስ በርቶልኛል እያለ፣ እኔ ወደ እውነት መንገድ እወስዳችኋለሁ ጌታን ተቀበሉ እያለ፣ ጌታ በተናገረው መጽሐፍና ጌታ በኖረው የመጽሐፍ ቅዱስ ሕይወት ራሱን እመዝናለሁ የሚል ሰው በምን ሂሳብ በምን ቋንቋ ነው እንዴት ሊሆን ይችላል? ይሄ ከአእምሮ በላይ ነው፣ አይመጣም ማለት የሚችለው? በባዮሎጂውም አያስኬድም፣ X እና የ Y ህግ ፎርሙላም አያስኬድም፣ እንዴት ሊሆን ይችላል የሚል ሰው አማኝ አይደለም። እንዴት ካለ አንድ ሰው አማኝ አይደለም።
How can? How can?
በዚህ ዓለም ላይ ጉልበት፣ እውቀት፣ ስልጣን፣ ችሎታ፣ ጥበብ የማይመልሳቸው ብዙ ነገሮች አሉ። እነዚህ ነገሮች የሚመለሱት በእግዚአብሔር ብቻ ነው። እግዚአብሔር ደግሞ እነዚህን ነገሮች የሚመልስልን በእምነት ነው። እምነት ማለት ለእግዚአብሔር ደጃፍን ሳይሆን ልብን መክፈት ነው። እምነት ማለት ለእግዚአብሔር የፍቅር ድምፅ አቤት የሚል፣ እንዴት፣ ለምን፣ ሊሆን አይችልም ሳይሉ ፈቃድህ ይግዛኝ ብሎ ራስን መልቀቅ ነው። እምነት ማለት በ calculation በ formula የምንጓዝበት ነገር አይደለም። አንድ ሰው በውሃ ጥምቀት ልጅነት ይገኛል ሲሉት እንዴት ካለ ክርስቲያን መሆን አይጠበቅበትም። ፈላስፋ መሆን ለዛ ሰው በቂ ነው። እግዚአብሔር ከኛ ጋር የኪዳን አምላክ የሆነው በእውቀታችን ሳይሆን በእምነታችን ነው። እምነት ማለት እስከ ሰማይ የምንደርስበት የክብር ሰረገላ ነው። እምነት የሌለበት እውቀት ሙያ ነው። እውቀት የሌለው እምነት ደግሞ መሰረት የሌለው ቤት ነው። እኛ በእምነት ነው። እኛ በእምነት ነው ፈጣሪ የሌለውን ፈጣሪ፣ ፈጣሪ ያለውን ማንነታችን የተቀበልነው በእምነት ነው። ለህላዌው ምክንያት የሌለውን ለህላዌያችን ግን ምክንያት የሆነውን እግዚአብሔርን የተቀበልነው በእምነት ነው። ስለዚህ እግዚአብሔር የሚተረጎመው በእግዚአብሔር ነው። እግዚአብሔርን የምንረዳው እግዚአብሔርን የምንቀበለው በእምነት ነው። ሰው እምነት ማለት እንዴት ሊሆን አይችልም ሳይሉ ራስን ሙሉ በሙሉ ለእግዚአብሔር ለቆ ፈቃድህ ይግዛኝ ማለት ነው። እግዚአብሔር ለምርምር የራቀ ለእምነት የቀረበ ስለሆነ እናውቃለን ከሚሉ ፈላስፎች ይልቅ አናውቅም ለሚሉ ትሑታን ገበሬዎች የተብራራ አምላክ ስለሆነ። ሌላው ሁለተኛ በዮናታን ላይ ያለው ትልቁ ችግር ማለት ነው የእምነት ማነስ ነው። አንድ ሰው መጽሐፍ ቅዱስ ይዞ በመጽሐፍ ቅዱስ አምናለው እያለ እንዴት ሊሆን ይችላል ለምን ካለ ክርስቲያን መሆን አይጠበቅበትም። ፈላስፋ መሆን ለዚህ ሰው በቂ ነው።
በባዮሎጂም ራሱ አይሄድም። ወደፊት ቀንጨብ አድርጌ ነው። How can? How can?
ክርስቲያን መጽሐፍ ቅዱስ የያዘ በእግዚአብሔር አምናለሁ የሚል ሰው እንዴት ማለት አይችልም። በማመን ነው የምንቀበለው። የእምነት መጉደል ዮናታን ላይ ይታይበታል። እምነት ማለት እኮ እግዚአብሔር ወደ እኛ የመጣበት መንገድ እንጂ በአሰሳ ያገኘ ነው አይደለም። እምነት ማለት ፈቃዱ እንዲገዛን ራሳችንን ለእግዚአብሔር የምንለቅበት ነገር ነው። እምነት ማለት ለምን እንዴት ሳይሉ ፈቃድህ ይግዛኝ ብሎ ለእግዚአብሔር ራስን መልቀቅ ነው። እምነት ማለት ወደ እግዚአብሔር የምንደርስበት የክብር ሰረገላ ነው። በዚህ ዓለም ላይ እውቀት፣ ገንዘብ፣ ስልጣን፣ ችሎታ፣ ጉልበት የማይመልሳቸው ብዙ ነገሮች አሉ። እነዚህ ነገሮች የሚመለሱት በምንድን ነው? በእምነት ነው። እነዚህ ነገሮች የሚመለሱት በማን ነው? በእግዚአብሔር ነው። እግዚአብሔር ደግሞ እነዚህን ነገሮች የሚመልስልን በእምነት ነው። እምነት ማለት ለእግዚአብሔር የፍቅር ድምፅ ደጃፍን ሳይሆን ልብን መክፈት ነው። በየትኛውም ዘመን እግዚአብሔር ከሰዎች ጋር የኪዳን አምላክ የሆነው በፍቅር በእምነት ነው እንጂ በችሎታ፣ በብልጣብልጥነት፣ በዘር፣ በቋንቋ፣ በመልክ፣ በስልጣን አይደለም። እግዚአብሔር ማለት እናውቃለን ለሚሉ ፈላስፎች የተሰወረ፣ አናውቅም ለሚሉ ትሑታን ገበሬዎች ግን የተብራራ አምላክ ነው። እግዚአብሔር ለእምነት በጣም የቀረበ ለምርምር ግን በጣም የራቀ አምላክ ነው። በመሆኑም ክርስቲያኖች እግዚአብሔር አምላካችንን እኛ ተመራምረን እኛ በራሳችን መንገድ ያመጣ ነው አይደለም። እንዲህ ነኝ ብሎ ራሱን ገለጠ፣ እኛም አምነን ተቀበልን። ስለዚህ እግዚአብሔርን ስናምን ለምን እንዴት ብለን ሳይሆን ፈቃዱ እንዲገዛን ራሳችንን በመልቀቅ ነው። በ X ና በ Y ህግ እያመጣን በባዮሎጂውም አያስኬድም፣ እንዴት ሊሆን ይችላል፣ ሊመጣ አይችልም እያልን አማኝ ነን ማለት አንችልም። እና ዮናታን ላይ ሁለተኛ ትልቁ ያየነው ችግር የእምነት መጉደልን ነው። ሶስተኛ የምናየው ነጥብ እንዴት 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 ሊሆን ይችላል ይላል። እንየው።
How can? How can?
እንዴት ሊሆን ይችላል ካለ አንድ ሰው ምን እንዴት የማያስብል ነገር አለ? እንዴት ሊሆን ይችላል ብለህ ከጀመርክ አንተ እንዴት ክርስቲያን ነኝ ትላለህ? ምንስ እንዴት የማያስብል ነገር አለ? ድንግል በድንግልና ጸንሳ በድንግልና ትወልዳለች። ከዚህ በፊት ሆኖ ያውቃል?
ከእሷስ በኋላ ሆኖ ያውቃል? መሬት ያለ ዘር ሴት ያለ ወንድ ከአእምሮ በላይ ነው። ነገር ግን ሆኗል። የተፈጥሮ ሕግ እኔና አንተን ነው እንጂ የሚገዛው እግዚአብሔርን ሊገዛው አይችልም። እግዚአብሔር በራሱ አርአያ ይኖራል እንጂ በማንም አርአያ አይኖርም። ሳራ አርጅታለች፣ ሙቀትና ልምላሜ ተለይቷታል። አንተ እንደምትለው በባዮሎጂው ከሄድን በቃ መውለድ አትችልም። ነገር ግን ከሞተ ማህፀን ውስጥ እግዚአብሔር ይስሐቅን ሰጥቷታል። ይስሐቅ የለምና ብሎ ሲያጨበጭብ የነበረ ጠላት ይስሐቅ ተወልዶ ሲያየው ለዘላለም አፍሯል። እንዴት ሊሆን ይችላል ካልክ ሙቀትና ልምላሜ ተለይቷት የወር አበባ ከተቋረጠ በኋላ ሳራ በስተርጅና እንዴት ይስሐቅን ልትወልድ ቻለች? እንዴት ካልክ የሳራ ነገር እንዴት ያስብላል። ዘኍልቍ 22 ላይ ቅድም እንዳየነው ቃል የሌለው አህያ በሰው ቃል በለዓም ለምን መታኸኝ፣ በለዓም ለምን መታ? ይሄ ከአእምሮ በላይ ነው። ድመት ብትናገር፣ ውሻው ቢናገር፣ ቤት ውስጥ ላሚቷ ብትናገር፣ እንዴ ዛሬ ስንቴ ነው የምታልቡኝ ብትል፣ ድመት ቁርሴን አልበላውም እናንተ በልታችሁ ብትል፣ ውሻ ውጭ እያሳደራችሁኝ ምን ሆናችሁ ነው ቢል ተአምር ነው ይሄ። እነዚህን ነገሮች እንዴት ካልን ቃል የሌለው አህያ እንዴት በሰው ቃል ተናገረ እንዴት ያስብላል ይሄ? ትንቢተ ዳንኤል ምዕራፍ 4 ላይ ንጉሥ ናቡከደነጾር በትዕቢቱ ምክንያት እግዚአብሔር ማለት ሆኔ ማለት ሲጀምር እግዚአብሔር ከዙፋኑ አውርዶ ጫካ ገባ። 7 ዓመት ሙሉ ከከርከሮ ከነአጋዘን ከነዋልያ ከዱር አራዊት ጋር ማህበርተኛ ሆኖ አካሉ በሰማይ ጠል ረስርሶ ጥፍሩ እንደ ወፎች ረዝሞ ጸጉሩም እንደ ንስር ሆኖ 7 ዓመት አልፎበታል። እንዴት ካልን እንዴት ንጉሥ ወደ አውሬነት ተቀየረና ጫካ ገብቶ ከዱር አራዊት ጋር ማህበርተኛ ሆነ? መኳንንቶቹን በትኖ ፓርላማውን መግለጫ አልሰጥም ብሎ ልብሰ መንግስቱን ከላዩ አውልቆ ያ በመኳንንቶች የተከበበ በፊርማው የሚሾም የሚሽር በብዙ ጠባቂዎች የሚወጣ የሚገባ ለምግቡ ጥንቃቄ የሚደረግለት በወርቅ ዋንጫ የሚጠጣ በወርቅ አልጋ የሚተኛ አድራጊ ፈጣሪው የባቢሎን ንጉሥ እንዴት ጫካ ገባ? እንዴት አውሬ ሆነ? ይሄ ከአእምሮ በላይ ነው። ግን የተቀበልነው በምንድን ነው? በእምነት ነው። አንተ እንዴት ካልክ ንጉሱ አውሬ ጦጣ ዝንጀሮ ሆነ ሲባል እንዴት ልትቀበል ቻልክ? መጽሐፍ ቅዱስን እየመረጥክ ነው የምትቀበለው? እንዴት የድንግል በድንግልና መጽነስ እንዴት ያስብልሃል? ከስጋዋ ስጋ ነፍስ ነሳ እንዴት ያስብልሃል? ኪዳነ ምሕረት ስዊዘርላንድም ሐዋሳም ትገኛለች እንዴት ያስብልሃል?
የመለኮት miracle ነው በውስጧ happen ያደረገው እንጂ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ የለም። How can
ይሄኛው ነገርስ እንዴት አያስብልህም? እንዴት ተቀበልከው? ቀይ ባህር በአፍንጫ ውስጥ ትንፋስ ውሃው ተከምሮ እስራኤል በደረቅ ይሻገራል። ለሰው አእምሮ ከባድ፣ ለእግዚአብሔር ግን ይቻላል። አልዓዛር የሞተ ሰው ተነስቶ በሕይወት ይኖራል። ለሰው አእምሮ ከባድ፣ ለእግዚአብሔር ይቻላል። ሰው ከሞተ ከበሰበሰ አፈር ትቢያ ከሆነ በኋላ ከመቃብር ተነስቶ በሕይወት ይኖራል። ለሰው አእምሮ ከባድ፣ በስብሶ ፈርሶ ትቢያ ሆኖ ግን በአዋጅ እንደገና ተነስቶ ሌላ ሕይወት አለው። ለሰው አእምሮ ከባድ ነው ለማያምን ሰው፣ ግን በእምነት አሜን ብለን ተቀብለናል። ካለበለዚያ ክርስቲያንን መጽሐፍ ቅዱስ አምናለሁ እንዴት ማለት እንችላለን? አንተ እንዴት ካልክ እንዴት የማያስብል ነገር ምን አለ? መሽቶ መንጋቱ እንዴት አያስብልህም? ዓይንህን ጨፍነህ ስትገልጠው እንዴት አያስብልህም? ለሰው የማይቻል ለእግዚአብሔር የሚቻል አለ። የተፈጥሮ ሕግ እንዳልኩ አንተንና እኔን ይገዛል እንጂ እግዚአብሔር ሊገዛው አይችልም። እግዚአብሔር አምላካችን በሕግም ይሰራል፣ ከሕግ ውጭም ይሰራል። እነዚህን ነገሮች አሜን ብለን የተቀበልነው ግን በእምነት ነው። እንዴት ካሉ እንዴት የማያስብል ምንም ነገር የለም። አራተኛ፣ እንዴት የሚሉ ሰዎች እግዚአብሔርንና የእግዚአብሔርን ስራ የሚጠራጠሩ ሰዎች ሲሆን ያሉ የሚሆነውን ያሉ ለነሱ ግን አይሆንላቸው። ያመኑ ሰዎች እንዴት ለምን ሳይሉ እንዳንተ ማለት ነው የሚሆንላቸው ነው ያሉ አማኞች። ተጠራጣሪው እንዳንተ አይነቱ ግን የሚሆነውን የእግዚአብሔርን ስራ ያያል፣ ላመኑ ሰዎች የሚደረገውን ያያል። ከሚደረገው ግን አንድ ነገር አያገኝም። ሁለተኛ ነገሥት ምዕራፍ 7 ቁጥር 1 ላይ ኤልሳዕም የእግዚአብሔርን ቃል ስማ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ 2 መስፈሪያ ገብስ በአንድ ሰቅል፣ አንድ መስፈሪያም መልካም ዱቄት በአንድ ሰቅል ይሸመታል አለው። ነገ ኑሮ ርካሽ ይሆናል አለ። ኑሮ ርካሽ ይሆናል እንዴት ነው ሲሉት 2 መስፈሪያ ገብስ በአንድ ሰቅል፣ አንድ መስፈሪያ መልካም ዱቄትም በአንድ ሰቅል ይሸጣል፣ ኑሮ ይረክሳል፣ ኢኮኖሚው ይረጋጋል አለና ኤልሳ ትንቢት ተናገረ። ንጉሱ እጁን ተደግፎበት የነበረ አንድ ሰው ምን አለ? አይ እግዚአብሔር የሰማይን መስኮት ከፍቶ ቢያንዠቀዥቀው እንኳን ቢያዘንበው ይሄ ነገር እንዴት ይሆናል አለ። እንዴት ይሆናል አለ። ከዛ ኤልሳ ምን አለው ይላል፣ የሚሆነውን ታየዋለህ አለ። በዓይኖችህ እነሆ ታያለህ፣ ከእነዚያ ከሚሆኑት ነገሮች ግን አንተ አትቀምስም አለ። እንደተባለው በበነገው ወደ መጨረሻው ምዕራፍ ላይ ስትሄዱ እዛው አንደኛ ነገሥት ምዕራፍ 7ን ወደ መጨረሻ ምዕራፍ ላይ ፍጻሜው ጋር ስትሄዱ እግዚአብሔር አገሪቷን ሰማርያን ጥጋብ አደረጋት። የኤልሳ ትንቢት ተፈጸመ። ኢኮኖሚው ተረጋጋ፣ ጥጋብ ሆነ፣ ረሃብ ጠፋ፣ ኑሮ ረከሰ። ከዛ ያን ሰው እህል ሊሸምቱ የመጡ ሰዎች ረጋገጡና ገደሉት። ከዛ ምን አለ? የእግዚአብሔር ሰው ኤልሳ ይላል የተናገረው ትንቢት ተፈጸመ፣ ሲሆን ታያለ፣ ከሚሆነው ግን አትቀምስም ብሎት ነበር። ያ ሰው ለምንድን ነው የሞተው? ለምንድን ነው የተረጋገጠ የተከሰፈው? እንዴት ይሆናል ብሎ የእግዚአብሔርን ስራ ተጠራጠረ። እግዚአብሔር አይሳነውም የሚለውን ረሳ። ከሚሆነው ታያለ፣ የሚሆነውን ግን አትቀምስም አለው። ተረጋግጦ ሞተ። የሚሆነውን አይቶ። ዛሬም እንዴት ለምን የሚሉ ሰዎች የኪዳነ ምሕረት ምልጃ፣ እናትነት፣ በረከት፣ ረድኤት ይደርስልናል። በጸበሉ እንዴት ሰው ይፈወሳል የሚሉ ስንፈወስ ያሉ እነሱ ግን አይፈወሱም። ስንቀና ያሉ ቀና ስንል ያሉ እነሱ ግን ቀና አይሉ። እውር ሲበራ ያሉ እነሱ ግን እንደታወሩ ይኖራሉ። የሚሆነውን የእግዚአብሔርን ታምር በእኛ ላይ የሚደረገውን ከጥቅስ በላይ በድርጊት ሲፈጸም ያሉ ከሚሆነው ነገር ግን ለነሱ አይሆንም። ዮናታንም እንዴት ሊሆን ይችላል አልክ፣ ሲሆን ታያለህ። በሁሉም ቦታ እናታችን ኪዳነ ምሕረት ቅዱሳን ላይ እግዚአብሔር ገዝፎ ስራውን ሲሰራ ታያለህ። ለእኛ የሚሆነው ነገር ግን እንዴት ሊሆን ይችላል ስላልክ አይሆንም።
How can? How can?
እንዴት ለምን ካለ በመጽሐፍ ቅዱስ ውስጥ እንዴት ለምን የማያስብል ነገር የለም። ብዙ እንዴት የሚያስብሉ ነገሮች አሉ፣ ግን እንዲሁ በማመን የተቀበልናቸው። አንድ ሰው በውሃ ጥምቀት ልጅነት ይገኛል ሲባል እንዴት ካለ ክርስቲያን መሆን አይጠበቅበትም። ፈላስፋ መሆን በቂው ነው። መጽሐፍ ቅዱስ ይዞ መጽሐፍ ቅዱስ አምናለሁ እያለ እንዴት የሚል ነገር ካለ መጽሐፍ ቅዱስን እንዴት ሊያምነው ቻለ? እንዴት ታምነዋለህ መጽሐፍ ቅዱስን? እንዴት ካልክ ምን እንዴት የማያስብል የማያስገርም የማያስደንቅ ነገር አለ። ብዙ ነገሮች ከአእምሮ በላይ ናቸው። ይሆናሉ ማንላቸው፣ ይፈጸማሉ ማንላቸው፣ ከተፈጥሮ ሕግና ስርዓት ውጪ ከአእምሮ በላይ የሆኑ ናቸው። ለማመን የሚከብዱ ናቸው። ግን አምነናቸዋል። ያመንናቸው እንዴት ለምን ሳንል ነው። እንዳንተ ግን አሁን እንዴት ለምን የሚል ሰው ክርስቲያን ነኝ ብሎ መናገር አይችልም። መጽሐፍ ቅዱስን አምናለሁ ማለት አይችልም። ለምን መሰለ? ሳራ አርጅታለች። ሙቀትና ልምላሜ ተለይቷታል። የወር አበባዋ ተቋርጧል። ከእንግዲህ ልጅ የለኝም ብላ ተስፋ ቆርጣ ወደ ገረዱ እንዲሄድ አብርሃምን ገፍተዋለች። ነገር ግን ሰይጣንም ይስሐቅ የለምና ከአጋር ከገረዲቱ እስማኤልን ውለድ ብሎታል። ልጅ የለሽም ብሎ ሳራን ተስፋ ሊያስቆርጥ እያጨበጨበ ነው። እግዚአብሔር ግን በስተርጅና ልሰጣት ከሞተ ማህፀን ይስሐቅ ወጣ። ይሄ ከአእምሮ በላይ ነው። እንዴት ሊሆን ይችላል? የወር አበባው አንዲት ሴት ተቋርጦ አርጅታ ሙቀት ልምላሜ ተለይቷት ወለደች። ከአእምሮ በላይ ነው። ለሰው የማይቻል ለእግዚአብሔር ይቻላል። ቅድም እንዳልኩት የተፈጥሮ ሕግ የሚገዛው የ X እና የ Y ሕግ የሚገዛው አንተንና እኔን ሊሆን ይችላል እንጂ እግዚአብሔርን ሊገዛው አይችልም። እግዚአብሔር በራሱ አርአያ ይኖራል እንጂ በእኛ አርአያ አይኖርም። መጽሐፍ ቅዱስን ይኸው እስራኤል ቀይ ባህር ተሻገሩ፣ ውሃ እንደ ግድግዳ ቆመ፣ በመሃሉ ሄዱ። እንዴት ውሃ እንደ ግድግዳ ቆሞ ያን ሁሉ ሰው አሻገረ? ይሄ ከባድ ነው፣ ከአእምሮ በላይ ነው። ግን ሆነ። ዘኍልቍ 22 ላይ የበለዓም አህያ በቋንቋ በለዓም ለምን መታኸኝ ብላ አናገረችው። እንዴ አህያ እንዴት ትናገራለች? እንዴት ሊሆን ይችላል? እንዴ ይሄ እኮ አይሆንም።
ትላለህ እንዴ? መጽሐፍ ቅዱስ ላይ ነው ያለው። እንዴት ካልክ ይሄ እንዴት ያስብልሃል? አህያ ተናገረች ይላል መጽሐፍ ቅዱስ። በለዓም ብላ በቋንቋ አትምታኝ ለምን መታኝ ብላ ሰውና መልአክ ሲያወሩ፣ ሰውና አህያ ሲያወሩ ቃል የሌለው አህያ በሰው ቃል ተናግሮ የነብዩን እብድነት ሲገታ እንዴት ያስብላል? ግን የተቀበልነው በምንድን ነው? በእምነት ነው። እንዴት ለምን ሳንል ትንቢተ ዳንኤል ምዕራፍ 4 ላይ ንጉሥ ናቡከደነጾር እግዚአብሔር ማለት ትቶ እኔ ማለት ጀመረ፣ ተበተ። ትዕቢተኞችን እግዚአብሔር ያዋርዳቸዋል። ከዙፋን ወርዶ የገባ ጫካ 7 ዓመት ከነ ከርከሮ ጋር፣ ከነ ሚዳቋ ጋር፣ ከነ ቀጭኔ፣ ከነ እንትና ጋር እዛ ማህበር መስርቶ ጫካ ውስጥ ነበር። ንጉሱ እንዴት ጥፍሩ ረዝሞ ጸጉር አብቅሎ ከቤተ መንግስት ሚኒስቴሮቹን በትኖ፣ አማካሪ በትኖ፣ ሚዲያውን በትኖ፣ በፊርማው የሚሾመው የሚሽረው፣ የጣመ የላመ የሚበላው፣ እየወጣ ስለ ሀገሩ ደህንነት መረጃ የሚሰጠው፣ ህዝቡን የሚመራው ጫካ ውስጥ ገባ። እንዴት ንጉሱ ጦጣ ዝንጀሮ ሊሆን ጫካ ገባ? ከአእምሮ በላይ ነው አይደለም? እንዴት ያስብላል። እንዴት ካሉማ ይሄን መቀበል አይቻልም። ግን መጽሐፍ ቅዱስ ላይ አለ። ብዙ ለማመን የሚከብዱ ያመናቸው ነገሮች እኮ አሉ። እንዴት ካሉ እንዴት እንዴት ይባላል? ክርስቲያን አይደለም? ድንግል በድንግልና ጸንሳ በድንግልና ወለደች። ከተፈጥሮ ሕግና ከተፈጥሮ ስርዓት ውጪ ነው። ግን ድንግል ማርያም በእምነት ይሁንልኝ ይደረግልኝ አለች። ሆነ አይደለም እንዴ? ክርስቶስ ሞተ፣ ተነሳ። እንዴት የሞተ ሰው ይነሳል? አምላክ ነው። ሞትን ድል አድርጎ ተነሳ። እኛም ክርስቲያኖች እንነሳለን። ገና የበሰበሰው የፈረሰው ይሄ ሁሉ ትቢያ የሆነው፣ ጅብ የበላው፣ አንበሳ የበላው፣ በአውሮፕላን የጋየው፣ በእሳት የተቃጠለው፣ በተለያየ በሽታ የሞተው፣ አመር ትቢያ አፈር የሆነው ትንቢተ ዳንኤል ምዕራፍ 12 ላይ ሲመጣ ያ ሁሉ ይሰበሰባል። አዋጅ ሲታወጅ እንደገና ተነስቶ እግዚአብሔር ፊት ይቆማል። የሞተ የበሰበሰ የፈረሰ እንዴት ሊሆን ይችላል?
How can? How can?
እንዴት ካሉ ምን እንዴት የማያስብላል? ማመን ነው። ዝም ብለህ ገና ፈርሰ በስብሰ እኔም አንተ እንነሳለን ነው እምነታችን። ክርስቲያን ከሆን እንዴት ይሆናል የሚለውን ከአእምሯችን እናውጣ። ልንገርህ፣ ልምከርህ ወንድሜ፣ እንዴት ሊሆን ይችላል? በ X እና በ Y ማያስኬድም። እንዴት?
X ወይም Y ከሷ የ natural biology X or Y ጋር ሊቀላቀል አይችልም። በባዮሎጂም ራሱ አይሄድም።
መጽሐፍ ቅዱስን ለምን ተቀበልክ? እንዴት ካልክ እምነት ማለት እንዴት ለምን ሳይሉ ፈቃድህ ይግዛኝ ብሎ ማመን ነው። እግዚአብሔር ለምርመራ በጣም ሩቅ፣ ለእምነት በጣም ቅርብ የሆነ አምላክ ስለሆነ። አራተኛው እንዴት ይሆናል ብለሃል። በመጽሐፍ ቅዱስ ታሪክ እንዴት ለምን ይሆናል ያሉ ሰዎች እንዳንተ አሁን ተጠራጥረው ሊሆን አይችልም፣ ለምን፣ እንዴት፣
How can? የመለኮት miracle ነው በውስጧ happen ያደረገው እንጂ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ የለም። How can?
ይሄ ለማመን የሚከብድ ነው ብለው የተጠራጠሩ የእግዚአብሔርን አሰራር የሚሆነውን እኮ ያሉ እነሱ ግን ከሚሆነው በረከት አያገኙም። የሚሆነው ላመኑት ሲሆን የሚሆነው ላመኑት ሲፈጸም ያያሉ። ግን ላመኑት የሆነው ይሆናል ብለው የእግዚአብሔርን አሰራር ሳይጠራጠሩ ያመኑት ሲሆንላቸው እነዚህ ሰዎች ግን ከሚሆነው ነገር አይጠቀሙም። በሁለተኛ ነገሥት ምዕራፍ 7 ላይ ከቁጥር 1 እስከ 20 ያለውን ታሪክ አንብበዋል። ነቢዩ ኤልሳ ምንድን ነው ያለው? ነገ እግዚአብሔር በበረከት ምድሪቱን ይጎበኛታል። ሁለት መስፈሪያ ገብስ በአንድ ሰቅል ይገዛል። አንድ መስፈሪያ ዱቄት በአንድ ሰቅል ይገዛል። ኑሮ ይረክሳል፣ ኢኮኖሚው ይረጋጋል፣ ረሃብ ይጠፋል። ሁሉም ሰው በቃ በርካሽ ዋጋ የሚኖርበት ጊዜ ይመጣል አለና ተነበየ። ለእኛም ሀገር እግዚአብሔር እናድርግልን። ይሄ የኑሮ ግሽበቱ፣ የዋጋ ግሽበትና የኑሮ ውድነቱ ይለወጣል አለና ተናገረ። ንጉሱ እጁ ላይ እንዲህ የተደገፈው ሰው አለ። እጁን እንዲህ የሚያስደግፍበት አንድ ሰው አጠገቡ፣ እንዴ እግዚአብሔር የሰማይን መስኮት በሙሉ ቢከፍትና እህል ቢዘንብ እንኳን ይሆናል እንዴ አለ። አረ እንዴት ይሆናል? አይሆንም አለ። አሁን አንተ እንዴት ወይ እንዳልከው እሱም እንዴት ይሆናል አለ። እንዴት ይሆናል ሲል እግዚአብሔር በበነገው ምን አለው ኤልሳ?
የሚሆነውን ታያለህ አለው። አንብቡ መጽሐፉን። ከሚሆነው ግን አትቀምስም አለው። የእግዚአብሔር ስራ ስላላመነ። በበነገው ምን ሆነ? የእግዚአብሔር ስራ በከተማይቱ ላይ ኤልሳ እንደተናገረው ነው። ምድሪቱ ጥጋብ ሆነች። ሁሉም በቃ ኑሮ ረከሰ። በቃ የእግዚአብሔር በረከት ምድሪቱን ጎበኛት። ኋላ እህል ሊሸምት የመጣው የተሰለፈው ሕዝብ ያንን እንዴት ለምን ያለውን ሰው ረጋግጦ ገደለው ይላል። ከዛም ይላል መጽሐፍ የእግዚአብሔር ሰው ኤልሳ የተናገረው ትንቢት ተፈጸመ። ለምን እንዴት ይሆናል ብሎ ነበር። የሚሆነውን ታያለህ፣ ከሚሆነው አትቀምስም ነው። እመቤታችን ድንግል ማርያም፣ ቅዱሳን፣ ጻድቃን፣ ሰማዕታት ከእግዚአብሔር በሰጣቸው ጸጋ ለእኛ የሚያደርጉትን ተአምር ታያላችሁ፣ ከሚሆነው ግን አትቀምሱ። በጸበሉ ትውልዱ እየተፈወሰ ነው። ከተለያየ ነገር እየዳነ ነው። መንፈሳዊ ፈውስ፣ ስጋዊ ፈውስ እያገኘ ነው። የሚሆነውን እኮ እያያችሁት ነው። ከሚሆነው ግን ስላላመናችሁ ለእናንተ አይሆንም። እኛ ማርያም ታማለች የሚል ጥቅስ አንሰጥም። ለምን እያየነው ነው። እያየሁት አልጋውን ተሸክሞ ሲሄድ እያየው፣ ለእኔ ሲሆንልኝ እያየው። ድርጊት ከቃል በላይ ሰው እየሰበከ ነው እኮ። ድርጊት ከቃል በላይ ነገሩን ከገለጠ ጥቅስ ተሰጠኝ አትበል ይላል ዘማሪው። ስለዚህ እንዴት ለምን አይሆንም የሚሉ ሰዎች ሲሆን ያያሉ፣ ከሚሆነው ነገር ግን አይቀምሱም። አንተም እንዴት ኪዳነ ምሕረት በአንዴ እዛም እዚህም እንዴት አይሆንም ብለሃል።
እናቱ ፍጡር ነች። ስለዚህ በአንድ ጊዜ አንድ ቦታ ነው የምትገኘው።
ለእኛ ሲሆንልን ታያለህ፣ የሚሆንልን ነገር ግን ላንተ አይሆንም። እግዚአብሔር አደርጋለሁ እሰራለሁ አይሳነኝም ሲል እንዴት ካልክ አንተ ተሳስተሃል። አምስተኛው ችግር ትዕቢት አለብህ። ሁላችሁም እዛ አካባቢ ላይ ትዕቢት አለባችሁ። ትዕቢት በእንዲህ አይነት ሁኔታ በእኔ እመኑ አለ እንጂ በእናቴ እመኑ አላለም። ምን ማለት ነው ይሄ ቋንቋ? ትዕቢት እኮ ነው። ክርስቶስ እሷን እመኑ አምላክነት ይቅር ይሻር ብሏል እንዴ? አላለም እኮ። እሷስ ብትሆን እሱን ተውና እኔን አምልኩ ብላለች እንዴ? ምን አይነት ማመን ነው ያለው? አንተ ወዳጆች አጠገብ ያሉት ያምኑሃል አይደል? እንደዛ ያንን እምነት አንተን ማመን ፈጣሪን ማመን ነው። አንተ ጋር የሚመጣ ወጣት ሊኖር ይችላል ተከትሎ ስታስተምረኝ ካንተ እናገኛለሁ በፓስተርነት አስተምሮ አሳምኖኛል ብሎ ሊከተል ይችላል። ያ ማለት ፈጣሪ ኢየሱስን ካደ ማለት ነው። ክርስቶስ ምን አለ? ሙሴን ብታምኑ ኖሮ እኔም ባመናችሁ አለ። ሙሴን አምላክ አድርጉት እያለ አይደለም። ማቴዎስ 10 ላይ ምንድን ነው ያለው? ወደ ዓለም ሁሉ ሂዱ፣ የላከኝን የሚቀበል እኔን ይቀበላል፣ እናንተን የሚቀበል እኔን ይቀበላል ነው ያለው። እናንተ የምትሰሩትን የእግዚአብሔር ስራ ነው ብሎ ያመነ በእኔ ያምናል ነው። ንግግራችሁ በሙሉ የትዕቢት ትዕቢት። እዛ አዳራሽ ውስጥ በእመቤታችን ላይ እንዴት ነው ስትስቁ የነበረው፣ ስታስቅባት የነበረው፣ ስታፌዝ የነበረው?
ስለዚህ የንግስ ቀን እሷ ልትገኝ የምትችለው ወይ ሐዋሳ ነው፣ ሌላ ቦታ የለች።
ነገሩ ብታከብራት አንተ ነው የምትከብረው፣ ብታዋርዳት እሷ አትዋርድም። አንዴ ፈጣሪ አክብሯታል። እግዚአብሔር ያከበረውን ማዋረድ አይቻልም። አብርሃም ወደማሳይ ምድር ሂድ፣ አንተን የሚረግም እርጉም ይሁን፣ የሚመርቅም ምሩቅ ይሁን ነው። እግዚአብሔር አክብሯታል። ብታከብራት ክብሩ ለራስ ነው፣ ብታዋርዳት እሷ አትዋረድም። ፀሐይ ቆሻሻ ቦታ ላይ ስለወጣች አትቆሽሽም። ቦታው ግን ራሱ ወርቅ ጭቃ ውስጥ ስለጣልከው ወርቅነቱን አያጣም። ትዕቢት አለባችሁ። ትዕቢት ደግሞ ሙሉ ነው ማለት ነው። ሰይጣንን ጥሏል። የምታሳየው ነገር ትዕቢት ነው። ትዕቢት ደግሞ ሳጥናኤልን የጣለ ነው። በመዝገበ ቃላት በሰዋሰዋዊ ፍቺ ሳይሆን ትዕቢት የሚተረጎመው ትዕቢት በውጤቱ ነው የሚተረጎመው። መልአክን ሰይጣን አድርጎ ሲያወርደው ከክብሩ፣ አዳምን ወደ ባርነት ሲቀይረው፣ ልጅነቱን ሲቀማው፣ በሲኦል 5500 ዘመን እንዲማቅቅ ሲያደርገው ትዕቢት ይሄ ነው። እግዚአብሔር እኮ ትዕቢተኞችን ያዋርዳለች እመቤታችን ይጥላል። ትዕቢት ሙሉ ነኝ ማለት ነው። ሙሉ ነኝ ስትል የቱ ጋር ይጨምርልሃል? ትህትና ባዶ ነኝ ነው። ባዶ ነኝ ስትል ግን እግዚአብሔር ይጨምርልሃል። ስለዚህ ትዕቢታችሁን ተው። በማዋረድ ውስጥ፣ በማናናቅ ውስጥ፣ በማጣጣል ውስጥ ክብረት የለም። ይሄ ሰይጣናዊነት ነው። የእግዚአብሔር መንፈስ ያለበት ሰው እንኳን የአምላክን እናት እንኳን ለእግዚአብሔር ሲሉ ዋጋ የከፈሉትን ቅዱሳኑን ቀርቶ ሌላውንም ሰው እንኳን በዓለም ያለውን ሰው እንኳን አያጣጥልም። ትል እንኳን እንዲሞት ትንኝ እንድትሞት አይፈልግም ያለ እግዚአብሔር ፈቃድ። መንፈሳዊነት ሲገባው የጠማ ውሻ ያዝናል እንደመቤታችን። ስለዚህ ትዕቢት አለብህ፣ ትዕቢትህን ተው ነው።
እሺ፣ እነዚህን ነጥቦች ከዘረዘርኩልህ አንደኛ ስጋዊና ደማዊ በሆነ እውቀት የእግዚአብሔርን ነገር መረዳትና ማብራራት አይቻልም። እግዚአብሔር የሚተረጎመው በእግዚአብሔር መንፈስ ብቻ ነው። የዓለማዊውን እውቀት በተረዳህበት የእግዚአብሔርን ነገር ተረድተህ ለማስተማር መሞከርህ ስህተት ነው። ሁለተኛ እምነት ይኑርህ ነው። እምነት ለምን እንዴት አይልም። ለምን እንዴት ሳይሉ እግዚአብሔር ሆይ ፈቃድህ ይግዛኝ ማለት ነው።
How can
አንተ ለምን እንዴት ማለትህን ከህይወትህ አውጣው ክርስቲያን ነኝ የምትል ከሆነ። ሶስት እንዴት ይሆናል ካሉ እንዴት የማያስብል ነገር የለም። በመጽሐፍ ቅዱስ ላይ ብዙ እንዴት የሚያስብሉ ከአእምሮ በላይ የሆኑ ለማመን የሚከብዱ ግን አምነን የተቀበልናቸው ነገሮች አሉ። በእምነት እንዴት ይሆናል ካልክ መጽሐፍ ቅዱስን መቀበል የለብህ። ተቀብያለሁም አትበል። አራተኛ እንዴት ለምን ይሆናል የሚሉ ሰዎች የእግዚአብሔርን ስራ መለኮታዊ አሰራሩን የሚጠራጠሩ ሰዎች የሚሆነውን ነገር ያያሉ፣ ከሚሆነው ነገር ግን በረከቱን አይቀምሱም። ምክንያቱም እግዚአብሔርን በራሳቸው መስመር ውስጥ አስገብተው ሊለኩት የሚፈልጉ የተፈጥሮ ሕግ እግዚአብሔርን አይገዛም እኛን እንጂ። እግዚአብሔር በሕግም ይሰራል፣ ከሕግም ውጪ የሚሰራ አምላክ ነው፣ የሚሳነው የለምና። አምስተኛ ትዕቢት፣ ቅዱሳን ላይ የትዕቢት ንግግር፣ ቅዱሳንን ለማሳነስ ራስን ለማተለቅ እንደ ሳጥናኤል እኔ ብሎ መነሳት ያዋርዳል እንጂ ከፍ አያደርግም። እግዚአብሔር ለትሑታን ጸጋን ይሰጣል ይላል፣ ትዕቢተኞችን ግን ያዋርዳቸዋል። ትሁት ሁን። እሷ ላይ አዳራሽ ዘግተህ ስላሳክ ስላፌስክባት ከክብሯ አታሳንሳትም። አንተ ግን ከክብር ታንሳለህ።
ስለዚህ የንግስ ቀን እሷ ልትገኝ የምትችለው ወይ ሐዋሳ ነው፣ ሌላ ቦታ የለች።
በአንደኛ ደረጃ ወደ ጥያቄዎች ሲሄድ በአጭሩ ነው የሚመልስልህ። ድንግል ማርያም ወላዲተ አምላክ በአንድ ጊዜ ሁሉም ቦታ አትገኝም። በንግስ ቀን ልትገኝ የምትችለው አንድ ቦታ ብቻ ነው። ሁሉም ቦታ መገኘት የፈጣሪ ባህሪ ነው። ከእግዚአብሔር ባህሪያት አንዱ በሁሉ ቦታ በተመሳሳይ ሰዓት መገኘት ነው። እመቤታችን ደግሞ ፈጣሪ ሳትሆን ፍጡር ስለሆነች በሁሉ ቦታ አትገኝም። ወይ ስዊዘርላንድ ወይ አዋሳ ነው። ስለዚህ አዋሳ ላይ የጸለያችሁ ያላችሁ አዋሳ ኪዳነ ምሕረት ብቻ ልትገኝ ትችላለች። ስለዚህ እንጦጦ ኪዳነ ምሕረት ያላችሁ ጅማ፣ አጋሮ፣ በደሌ፣ መቀሌ፣ አሜሪካ ያላችሁ ከስራችኋል። የእነዚህን ትጨርስና ወደ እናንተ ትመጣ ይሆናል እንጂ በአንድ ጊዜ ሁሉም ቦታ አትገኝም። ኦርቶዶክሳውያን ተስፋ ቁረጡ የሚል መልእክት ነው ያስተላለፍከው። አንተ እንዳልከው እውነት ነው። ድንግል ማርያም ፍጡር ናት። በሁሉ ቦታ ሁሉን ማድረግ የሚችል በአንዴ ሁሉ ቦታ የሚገኝ ፈጣሪ ብቻ ነው። ሁሉን ነገር የሚያውቅ ፈጣሪ ብቻ ነው። በአንድ ጊዜ በተመሳሳይ ሰዓት በሁሉ ቦታ የሚገለጥ መገለጥ የእግዚአብሔር ባህሪ ነው። ሙሉ በኩል ይሄ ነው። እሱ በሁሉ ቦታ ሙሉ ነው። በጥልቁም አለ፣ በሲኦልም ብትሄድ አለ፣ በሰማያት አለ፣ በቀላያት አለ። ይሄ እውነት ነው። በሁሉ ቦታ መገኘት የሚችለው እግዚአብሔር ነው። ነገር ግን እዚህ ላይ ያልተረዳኸው አንድ ነጥብ አለ። እግዚአብሔር አምላክ ሁሉን ቻይ ነው፣ ኤልሻዳይ ነው። የሚሳነው ነገር የለም። ፍጡር ደግሞ ይገደባል፣ ይሳነዋል። ምክንያቱም ፍጡር ነዋ። ነገር ግን አንድ ያልተረዳኸው ነገር የእግዚአብሔርን የጸጋ ስጦታ ነው። ፍጡር አዎ ፍጡር ነው፣ ሁሉም ማድረግ አይችልም። ግን እግዚአብሔር አምላክ ጸጋን ሲሰጠው እግዚአብሔር አምላክ የሚያደርጋቸውን ነገሮች ወደ ማድረግ ይሄዳል። እግዚአብሔር አምላክ ለቅዱሳን እሱን ለሚመስሉ በእነሱ ላይ እየገዘፈ ሄድና በቅዱሳኑ ላይ ትልቅ ስራን ይሰራል። አንድ ነገር ልንገርህ፣ ሳይሞቱ ዝም ብሎ መኖር እግዚአብሔር ነው ዘላለም ነዋሪ። ይሄውና ሄኖክ ግን አካሄዱን ከእግዚአብሔር ጋር ስላደረገ ይላል ዘፍጥረት 5 ላይ ሞት ሳያገኘው ተወሰደ ይላል። ኤልያስም አረገ ይላል። ይኸውን ከተፈጥሮ ውጭ ነው፣ ለፍጡር አይቻልም። እነ ሄኖክ ሳይሞቱ እስካሁን አሉ የኑሩ ዘመን። እግዚአብሔር ጸጋን ሲሰጥ ከሞት በላይ ሰዎችን ያደርጋል።
60 70 ብሎ አርጅቶ የሚሞተውን ሰው እንዳያረጅ አድርጎ ሊያኖረው ይችላል። እርጅና የማያውቀው ሽበት የማያውቀው እግዚአብሔር እርጅና እንዳያውቃቸው አድርጎ ወዳጆቹን ሊያቆያቸው ይችላል። ይሄ የጸጋ ስጦታ ነው። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ቅዱስ ጳውሎስ ምን አለ? እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ አለ። እግዚአብሔር ግን ምን ይላል? እንደኔ ያለ ማንም የለም፣ የሚመስለኝ ማንም የለም ይላል። ግን ቅዱስ ጳውሎስ ክርስቶስን መስየዋለሁ አለ። ምን ማለቱ ነው? እኔነት እየተሰወረ ገላትያ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ አለ። ለዓለም ሞቼ ለሱ መኖር ጀምሬያለሁ፣ ተሰቅያለሁ። አሁን እኔ መኖር አቁሜያለሁ። ነገር ግን ክርስቶስ በእኔ ላይ ነው የሚኖረው። ክርስቶስ በእኔ ላይ ገዝፎ እየኖረ ነው አለ። ቅዱሳን እየበቁ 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 ሲሄዱ እነሱነታቸው እየተሰወረ ክርስቶስ ኢየሱስ እነሱ ላይ እየፈካ ቅዱሳኑን ስናይ እንደ ብሩህ መስታወት ኢየሱስ ክርስቶስን ማየት እንጀምራለን ማለት ነው። ቅዱስ ጳውሎስ ክርስቶስን መስሏል። ክርስቶስ እኮ ለሰው ልጆች የሰጠው ጸጋ ወሰን የሌለው ነው። እሱን እስከመሰሉ እስካስደስቱት ድረስ፣ በመንገዱ እስከሄዱ ድረስ፣ ትእዛዛቱን እስከፈጸሙ ድረስ ከፍ እያሉ ወሰን የሌለው ትልቅ ስፋት ግዛት የራሳቸው ማድረግ ይችላሉ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ መለኮታዊ ባህሪ ተካፋይ እስከ መሆን የሰው ልጅ ደርሷል። ፍጡር የተወሰነ ነው፣ ይደክማል፣ ይሞታል። ቦታ፣ ጊዜ፣ ጉልበት ይወስነዋል። ነገር ግን ከእግዚአብሔር ጋር ያለው ጤናማ ግንኙነት ከፍ እያለ ጸጋው እየበዛ ሲሄድ ግን ማድረግ የማይቻሉ ፈጣሪ ብቻ የሚያደርጋቸውን ነገሮች ፍጡራን ሊያደርጉ ይችላሉ። ለምሳሌ እግዚአብሔር ሁሉን አዋቂ ነው ይላል መጽሐፍ። ለምሳሌ እግዚአብሔር ሁሉን አዋቂ ነው ይላል ሕዝቅኤል 11 ቁጥር 5። እውነት ነው፣ እግዚአብሔር ሁሉን አዋቂ ነው። ማቴዎስ 17 ቁጥር 24 እግዚአብሔር ሁሉን አዋቂ ነው። ግብር ገብሩ በተባሉ ጊዜ ቅዱስ ጴጥሮስን ጠርቶ ምንድን ነው ያለው? ምክንያት እንዳያገኙብን ወደ ባህር ሂድ፣ አሳ ታገኛለህ፣ አፉን ክፈተው፣ ሁለት ስታቴር ወይም ሁለት ብር ውስጡ አለ፣ አንዱን በእኔ ስም አንዱን በራስህ ስም ስጥ አለው። በባህር ልብ ውስጥ ያለ አሳ ከአሳዎቹም የትኛው አሳ እንደሆነ አውቆ በአሳው ሆድ ውስጥ ደግሞ ገንዘብ እንዳለ ገንዘቡም መጠኑ ምን ያህል እንደሆነ አውቆ ቅዱስ ጴጥሮስን ልኮታል። እግዚአብሔር ያሰብነውን የምናስበውን ኩላሊት ያጤሰውን ልብ ያሰበውን ኩላሊት ያመላለሰውን እያንዳንዱን ነገር ያውቃል። የማያውቀው ነገር የለም፣ ከሱ የተሰወረ የለም። ሁሉን ማወቅ እግዚአብሔር ባህሪ ነው አይደለም? አዎ፣ ይሄ ሁሉን ማወቅ ይሄ ሁሉን ነገር በቃ እያንዳንዱን ነገር ማንም ሳይነግረው በሰው ልብ ውስጥ በዓለም ላይ የሚደረገውን ማወቅ የእግዚአብሔር ባህሪ ነው። ነገር ግን ቅዱሳኑም እግዚአብሔር ሁሉን የማወቅ ጸጋ ሲሰጣቸው ሁሉን ነገር የሚያውቁበት ጊዜ አለ። ሁለተኛ ነገሥት ምዕራፍ 5 ቁጥር 20 እስከ 27 የእግዚአብሔር ሰው ኤልያስ ሶርያዊውን ንዕማንን አጠመቀ፣ ከለምጹ አነጻው። ብርና ወርቅ ልስጥህ አለው። በነፃ የተቀበልኩትን በነፃ ነው ምሰጥህ፣ ሂድ አለው። እሺ ብሎ ሲሄድ አገልጋዩ ግያዝ ተከተለና እንግዶች መጥተውብኝ ነው፣ ትንሽ ብርና ወርቅ ከያዝከው ላይ ላክልኝ ብሎሃል አለው። ፊትም እሱም እምቢ አለ እንጂ ብሎ እሺ ብሎ ሰጠው። ከዛ መጣና ምንም እንዳልወሰደ ቁጭ አለ። የት ነበርክ አለው። አይ እዚሁ ነበርኩ አለ። አይ እኔ እዚህም ሆኜ እዛ ጋር እከታተልህ ነበረ፣ አጠገብህ አልነበርኩም፣ በአካል አላየኸኝም፣ ሲሰጥህ ስትቀበል በዓይኔ ፎቶግራፍ አላነሳሁም፣ ግን ሄደህ ገንዘብ ተቀብለሃል። እንዲያውም አለው ሲክደው በንዕማን ላይ የነበረ ለምጽ ባንተ ላይ ይውጣ ብሎ አንድዶታል። እዚህ ሆኖ የተሰወረውን ነገር ምን ያህል እንደተቀበለ በእግዚአብሔር ስም የነፃ ስጦታን ወደ ገንዘብ እንደቀየረ እያንዳንዱ ነገር ደርሶበት አውቋል። ሁሉን አዋቂ የሆነው እግዚአብሔር ለቅዱሳኑም የተሰወረውን ነገር እንዲያውቁ ይገልጥላቸዋል። የሐዋርያት ሥራ ምዕራፍ 5 ላይ ሐናንያና ሰጲራ ቤት መሬት ሸጡ ለእግዚአብሔር እንስጥ ብለው፣ ኋላ ግማሹን ቤታቸው አስቀሩና ግማሹን አምጥተው ሰጡ። ቅዱስ ጴጥሮስ ለእግዚአብሔር ለአገልግሎት ይሄን መጀመሪያ ቤታችሁን መሬታችሁን ሽጣችሁ ሰጥታችኋል። የሸጣችሁት ለዚህ ብቻ ነው አላቸው። ለምሳሌ 1 ሚሊዮን ከሆነ 500 ሰጡ ማለት ነው። 500,000 ብቻ ነው አለ። እንደዛ ብሎ ጠይቃቸው። አዎ አሉ። እግዚአብሔር መንፈስ ቅዱስን ዋሽታችኋል። የምታደርጉትን እያንዳንዱን አውቃለሁ። ግማሹን አስቀርታችኋል። ከሰጣችሁ በኋላ እንደገና ለእግዚአብሔር ሰስታችኋል ብሎ የልባቸውን አውቆ ባልም ሚስትም በአንድ ቀን ተቀብረዋል። እንግዲህ የልብን የሚያውቅ እግዚአብሔር ነው። ሁሉን የሚያውቅ የተሰወረውን የሚያውቅ እግዚአብሔር ነው አይደለም? ቅዱሳኑም ጸጋ ሲሰጣቸው ሁሉን ሲያውቁ አይተናል። ሁለተኛ እግዚአብሔር የሚሳነው የለም ይላል ዘፍጥረት 18 ቁጥር 3 እና ሉቃስ 1 ቁጥር 37 ላይ እግዚአብሔር የሚሳነው የለም ይላል። የሚያቅተው የለም ይላል። ኤልሻዳይ ነው፣ ሁሉን ቻይ ነው። ቅዱሳኑም በተሰጣቸው ጸጋ የሚሳናችሁ የለም ተብለዋል። ማቴዎስ 17 ቁጥር 20 ላይ ምን ይላል? የሰናፍጭ ቅንጣት የሚያክል እምነት ቢኖራችሁ ይህን ተራራ ሂድ ሽሽ ብትሉት ይታዘዝላችኋል። የሚሳናችሁ የለም አለ። የሚሳነኝ የለም ያለ እግዚአብሔር ቅዱሳኑንም የሚሳናችሁ የለም አለው። እሱ የባህሪው ነው፣ የራሱ ነው፣ ማንም ያልሰጠው ነው፣ የማያበድሩት ባለጸጋ ነው። ፍጡራን ግን ሰዎች ግን የተሰጣቸው ነው። ካላወቁበት ይቀማሉ። ሁሉን አውቃለሁ የሚሳነኝ የለም ያለ እግዚአብሔር፣ የሚሳነኝ የለም ያለ እግዚአብሔር ቅዱሳኑንም የሚሳናችሁ የለም አለ። ሶስት የዓለም ብርሃን ነኝ አለ ክርስቶስ። ዮሐንስ 9 ቁጥር 5 በዓለም ሳለሁ የዓለም ብርሃን ነኝ አለ ክርስቶስ። የዓለም ብርሃን እንዲህ አለ እግዚአብሔር ቅዱሳኑንም የዓለም ብርሃን ናችሁ አለ። ማቴዎስ 5 ቁጥር 14 እናንተ የዓለም ብርሃን ናችሁ አለ። የዓለም ብርሃን ነው እግዚአብሔር አይደለም? ቅዱሳኑንም የዓለም ብርሃን ናችሁ አለ። በጸጋ የዓለም ብርሃኑ ነው። እሱ ያበራል፣ እነሱም በተሰጣቸው ጸጋ ያበራሉ። እሱ የባህሪው ነው፣ እነሱ ደግሞ የተሰጣቸው የተሸለሙት ነው። አራተኛ እግዚአብሔር አምላክ ነው አይደል? ስሙ አምላክ ማለት ገዢ ማለት ነው። ገዢ በሁሉ ላይ የሰለጠነ ገዢ ነው። አምላክ ነው። ምንድነው አምላካችን? ይሄ ስም ለፈጣሪ ነው የሚሰጠው። ነገር ግን እግዚአብሔር ለቅዱሳኑም አምላክ እንዲባሉ እኮ አዟል። ዘጸአት 7 ቁጥር 1 ላይ ሙሴን ጠራው። በፈርዖን ላይ አምላክ አድርጌ ሾሜሃለሁ። አቤት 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 ሾሜሃለሁ። እኔ አምላክ ነኝ ገዢ ነኝ የሚል እግዚአብሔር አምላካችን ለወደዳቸው ደግሞ እናንተም አማልክት ናችሁ። የጸጋ አምላክ አደረገው። በጸጋ በስጦታ አምላክ ነህ አለው። እግዚአብሔር እስከዚህ ድረስ ቅዱሳኑን ያከብራል። ይሄ ብቻ አይደለም። አምስት በአንድ ጊዜ ብዙ ቦታ የሚገኝ ማን ነው? እግዚአብሔር ነው። ልመጣ ነው ወደ ጥያቄ። እንግዲህ በአንድ ጊዜ ሁሉ ቦታ አንተ እንዳልከው የሚገኝ እግዚአብሔር ነው። አምስተኛ በሁሉ ቦታ የሚገኝ ማን ነው? እግዚአብሔር ነው። መዝሙር 138 ከቅንፍ 39 ላይ በጥልቁም በባህርም በሰማያትም በሁሉም በዓለም የሰለጠንክ አንተ ነህ፣ የሌለህበት የለም ነው የሚለው። እግዚአብሔር በሁሉ ቦታ ይገኛል። አንተ እንዳልከው ወደ ጥያቄ የመጣው ማለት ነው። በሁሉ ቦታ በአንድ ጊዜ የሚገለጠው እግዚአብሔር ነው አይደለም? የእሱ ባህሪ ነው አይደለም? ቅዱሳኑም ግን በተሰጣቸው ጸጋ እግዚአብሔር ሲፈቅድላቸው ሲሰጣቸው በአንድ ጊዜ ከአንድ ቦታ በላይ ይገለጣሉ። ብዙ ቦታ ይገለጣሉ። ለምሳሌ ሁለተኛ ነገሥት ምዕራፍ 6 ቁጥር 8 ላይ ኤልሳ እስራኤል ውስጥ ነው። ሶሪያ ቤተ መንግስት ፓርላማ ገብቶ የሚሰበሰቡትን የሚመክሩትን ሁሉንም አጀንዳቸውን አውቆ ይመጣና ለእስራኤል መንግስት ምን ይላል? እዚህ ቦታ ተደብቋል፣ ተጠንቀቁ፣ በዚህ ቦታ ሊመጡባችሁ ነው ይላል። እዚህም ነው እዛም ነው። ኋላ እንዲያውም የሶሪያ መንግስት መሃላችን ሰላይ አለ እንዴ አለ። ልክ እንደ ዛሬ ማለት ነው። እንደው አለ እንደ ሰው ልክ በቴሌግራም በዋትሳፕ እንደው እንደዚህ እንደው የሚልክ እንደው inbox እያደረገ በውስጥ መስመር የሚልክ አለ ወይ? መሃላችን ለነሱ የሚሰራ ባንዳ አለ ወይ ብሎ እስኪጠራጠር ድረስ እስኪገረም ድረስ እንዴት አወቁ? እንዴት ይሄን ተረዱ? እንዴት ተጠንቀው ጠበቁን አለ።
ግን ምን አሉት ውስጥ ያሉ ሰዎች? አይ ነብይ አለ እነሱ ጋር፣ እዚህ የመከርነውን ሁሉን እየተከታተለ ይነግራቸዋል አለ። እዛም እስራኤልም ነው፣ እዚህም ደግሞ ሶሪያም ነው። ይሄ እግዚአብሔር ሲሰጥ ነው። በአካል እስራኤል ሆኖ በመንፈስ ሶሪያ ቤተ መንግስት ገብቶ ፓርላማውን፣ ስብሰባውን፣ ንግግሩን፣ አጀንዳውን አምጥቶ ለእስራኤል መንግስትና ሕዝብ ሕይወት ማዳኛ እድሜ መቀጠያ ሲያደርግ እንዲህ ያለ የደህንነት ሹም የለም። ሁሉ ቦታ እንዲገኝ ግን እግዚአብሔር ፈቀደ። ምን ታደርገዋለህ? ጸጋ ነው። ቅድም የጠቀስነው ላይ ሁለተኛ ነገሥት ምዕራፍ 5 ቁጥር 20 ላይ ቅድም አይተነዋል። ኤልሳ እዚህም ነው፣ ግያዝም ጋር ደግሞ ነበረ። እዚህም ሆኖ እዛም ነበረ። አውቆበታል። የሐዋርያት ሥራ ምዕራፍ 8 ቁጥር 26 እስከ 40 ፊልጶስ በጋዛ ነበረ አይደል? በጋዛ ነበረ። ፊልጶስ በጋዛ ነበረ ሲያጠምቅ ማንን? ኢትዮጵያውያን ጃንደረባ። መንፈስ ደግሞ ወዲያው ይላል፣ ወዲያው ወደ አዛጦን ወሰደው ይላል። አሁን እዚህ ጋር እየጠመቀ ነው፣ እዛ ጋር ደግሞ በመንፈስ ሄዷል። እዚህም ጋር ጥምቀት እየፈጸመ ነው። ጋዛም ነበረ፣ አዛጦንም ነበረ። እንዴት ይሆናል ስዊዘርላንድም? እንዴት ይሆናል አዲስ አበባ ሐዋሳም? እንግዲህ እግዚአብሔር ሲፈቅድስ ጋዛም ላይ አዛጦንም ላይ በአንድ ጊዜ ወዲያውኑ ነው እኮ የሚለው መጽሐፍ ተገኝቷል ይላል። እመቤታችን ድንግል ማርያም በአንድ ጊዜ በሁሉ ቦታ እዚህም ስዊዘርላንድም ብትገኝ እግዚአብሔር በሰጣት ጸጋ ምልዕተ ጸጋ ናት እኮ ድንግል ማርያም አይደለም? ቅዱስ ገብርኤል አላት ጸጋን የሞላብሽ ነው ያላት። ሰው በአንድ ጸጋ ወይ ሙት ያነሳል፣ ወይ ድውይ ይፈውሳል፣ ወይ ትንቢት ይናገራል፣ ወይ የተሰወረውን ያውቃል። ጸጋው ሙሉ ሲሆንስ? ሙሉ ጸጋ ማለት ከቅዱሳን ጸጋዎች አንዱ በአንድ ጊዜ በተለያዩ ቦታዎች ላይ መገለጥ ነው የእግዚአብሔር ባህሪ። ጸጋቸው ሙሉ ሲሆን ደግሞ በአንድ ጊዜ ብዙ ቦታ መገኘት ይችላሉ። ከእመቤታችን ጸጋዎች አንዱ ይሄ ነው። ይሄ ነው። አንድ ያልተረዳኸው ነገር አለ። በጣም እንዲገባህ እንፈልገው። አንዱ የእግዚአብሔር መልአክ ይላል ራእይ ስንት ላይ? 18 ቁጥር 1 የእግዚአብሔር መልአክ ይላል ምድርን አበራት ይላል። ምድርን፣ ዓለምን አንዱ መልአክ እኮ ነው። አንዱ መልአክ እንዴ እዚህ ቀጨኔ እዚህ ጎፋ ገብርኤል ነው ላይ ያበራው ስትል በአንዴ የት አለ? አዋሳ ገብርኤል አለ። አዋሳ ገብርኤል ስትል ቁልቢ ላይ አብርቷል። ቁልቢ ላይ ነው የበራው ብርሃኑ ስትል እሱ ጅማ ገብርኤል ላይ አብርቷል። አሜሪካ ላይ አብርቷል። ምድርን በሙሉ ነው አበራት የሚለው አንዱ መልአክ። አንዱ የእግዚአብሔር መልአክ ምድርን ካበራ ፀሐይን የለበሰች እመቤታችን ራእይ 12 ቁጥር 1 ላይ ጨረቃን የተጫማች ፀሐይን የተጎናጸፈች የለበሰች የፀሐይ እናት ድንግል ማርያምማ እንዴት የበለጠ አታበራም? እንዴት በበለጠ በሁሉ ቦታ በበረከት በመንፈስ የተገኘች የበረከት ምንጭ የረድኤት ምንጭ አትሆንም ብለህ ተጠራጠርክ? ለምሳሌ አንተ የፌስቡክ ገጽ ላይ live ትገባለህ አይደል? በአንድ ጊዜ አንድ ቦታ ሆነ የዓለም ሕዝብ በሙሉ 100,000 ሰው ሊከተል ይችላል። እነማን መጥፎ እንደሚናገሩ፣ እነማን ጥሩ እንደሚናገሩ፣ እነማን አሜን እንደሚሉ ሁሉ ታያለህ አይደለም? አንተ ስትገባ notification ይደርሳቸዋል። Live ስትገባ እመቤታችን ከአንድ ፌስቡክ የምታንስ ይመስልሃል? በአንድ ፌስቡክ ሚሊዮኖች በአንድ ከተከታተሉ የሚተላለፈውን መልእክት እመቤታችን ድንግል ማርያም በበረከት በመንፈስ በተሰጣት ጸጋ ልጆቿ እንዴት አትባርክም? እንዴት አትገለጥም ብለህ ተጠራጠርክ? ትልቁ ችግር አንድ data on ከሆነ፣ ሁለተኛ ወደዛ page ገብተህ like ካላረክ፣ አባል ካልሆንክ live ሲገባ notification አይደርስህም። አሁን አንተ notification አይመጣልህም። ለምን? Data on አይደለም የእምነት data። ሁለተኛ ኦርቶዶክስ ተዋህዶ እምነት የሚለውን like አድርገህ follow እያረክ አይደለህም። ኪዳነ ምሕረት እናቴ አማላጄ አላልክም። ስለዚህ የእምነት ካርድህም ደግሞ አልቋል። ስለዚህ ኔትወርክ ተቋርጧል። እኛ ግን ኔትወርካችን አልተቋረጠም። ኪዳነ ምሕረት በበረከት በሁሉ ቦታ ስትገለጥ notification ይመጣልናል ለተዋህዶ ልጆች።
ይሄንን አንድ አውደ ምሕረት ላይ እጅግ በጣም በሚገርም ሁኔታ ገልጸነዋል። ቢንያም አንዴ ያሳየንና እንመለሳለን። እመቤታችን አንዴ እንይ።
ፀሐይ ከፀሐይ ያንሳሉ እንደ ቅዱሳን? አንዷ ፀሐይ በአንድ ያህል እንደ ዓለምን የምታበራው። ታዲያ ፀሐይ ጽድቅ ክርስቶስን የለበሱ ቅዱሳንማ ዓለምን በአንዴ ቢያዳርሱ ሁሉ ቦታ ቢገኙ ምን ይገርማል? ክብር ለሰጣቸው መድኃኔዓለም ክብር ይሁን። ይሄ ትልቅ ነገር መስሏቸው እኮ ነው። በቅዱሳን ትንሽ መንደር እኮ ናት። ላይ ሆነው ሲያዩት ትንሽ መንደር ናት። በአንድ ጊዜ ሁሉ ቦታ መገለጥ መታየት ይችላሉ። ኪዳነ ምሕረት እናታችን ወላዲተ አምላክ ትችላለች። ቆይ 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 ቆይ፣ እኔ እንኳን ዛሬ አንድ ፌስቡክ ላይ ሆኜ፣ በኢንተርኔት አንድ ፌስቡክ ላይ ሆኜ ኦንላይን ከሆንኩ ቀጥታ አሁን ይሄን በዓለም ቢተላለፍ ኢንተርኔቱ ጥሩ ቢሆን እኔ እዚህም ቦታ እየተናገርኩ መላው ዓለም ላይ ያሉ እነማን እየተከተሉኝ እንደሆነ፣ ቁጥራቸው ስንት እንደሆነ፣ 1 ሚሊዮን የሚሆኑ 2 ሚሊዮን የሚሆኑ እነማን ክፉ እንደሚናገሩ፣ እነማን አሜን አሜን በርታ እንደሚሉ በአንድ ጊዜ በእጅ ስልኬ ላይ፣ በእጅ ስልኬ ሳይንስ በፈጠረው በእጅ ስልኬ ላይ ሆኜ እኔ አንድ ኃጢአተኛው ሰው ዓለምን በሙሉ ማየት መቆጣጠር እችላለሁ። ታዲያ እኔ እዚህ ሆኜ በአንድ live ቀጥታ በሚተላለፍ የኢንተርኔት መረብ ዓለምን ማየት ከቻልኩ፣ ስንት ሰው ምን እያደረገ እንደሆነ መቆጣጠር ከቻልኩ፣ እንደው ኪዳነ ምሕረት ከአንድ ፌስቡክ ገጽ ታንሳለች? ሳይንስ፣ ቴክኖሎጂ፣ ቅዱሳን ከሳይንስ በላይ ናቸው። ሳይንስ እግዚአብሔር በፈጠረው ጥበብ ይችን ያህል እዚህ ሆኜ እኔ ዓለምን እንዳይ፣ ዓለምን በሙሉ እንድቆጣጠር በእጅ ስልኬ ካደረገ ለቅዱሳኑማ ከሳይንስ ሰባት እጥፍ ጸጋን እውቀትን የሰጠ መድኃኔዓለም ቅዱሳን በአንድ ጊዜ፣ ድንግል ማርያም በአንዴ በመላው አማኞች በምትነግስበት በሚጸልዩበት ቦታ ሁሉ መገኘት እንዴት አትችሉም? ችግሩ data ቸው on አይደለም። ወዳጄ data ህን on አድርገው። እምዬ ኦርቶዶክስ ተዋሕዶ የሚለውን ግባና የእምነት ልብህን ከፍተህ ኪዳነ ምሕረትዬ፣ ወላዲተ አምላክ፣ ቅዱሳን፣ ጻድቃን፣ ሰማዕታት፣ እናንተ የክርስቶስ ቤተሰቦች፣ ፀሐየ ጽድቅ ክርስቶስ በእናንተ ላይ የሚያበራ እናንተ አምኛለሁ ብለህ like አድርግ። Data on አድርግና ያን ጊዜ data ን on አድርገህ ከዛ በኋላ ኦርቶዶክስ ተዋሕዶ የሚለውን like አድርገህ follow ስታደርግ ኪዳነ ምሕረት ከሰማይ የምትለቀው በረከት አንተም ጋር notification ይመጣልሃል።
እመቤታችን ድንግል ማርያም የበረከት የረድኤት ምንጭ ናት። በተሰጣት ጸጋ እግዚአብሔር አይሳነውም አይደል? የሚሳነው የለም። አምላክ የሚሳነው የለም። ለሚያምንብኝ ሁሉ ይቻላል ብሏል። ድንግል ማርያም ደግሞ ያመነች ብፅዕት ናት። በማመን ከእሷ የሚቀድም የለም። ስለዚህ ለሚያምን ሁሉ ይቻላል፣ ተራራን መንቀል ይቻላል ከተባለ ድንግል ማርያም እዚህም እዛም መገለጥ መገኘት ትችላለች። ለእግዚአብሔር ለሚያምን የሚሳነው ነገር ምንም ስለሌለ የፍጡር የሆኑ የፈጣሪ የሆኑ ነገሮች ለፍጡራን ይሰጣሉ። ለእግዚአብሔር ብቻ የእግዚአብሔር ባህሪ ብቻ የሆኑ ነገሮች ለፍጡራን ከእግዚአብሔር ጋር ጥሩ ግንኙነት ሲኖራቸው በጥሩ ነገር በትሩፋት በጾም በጸሎት ከፍ እያሉ ሲያድጉ ቅድስናቸው ሲበዛ እግዚአብሔር ወሰን የሌለው የተትረፈረፈ በረከትን ሳይቆጥብ ለልጆቹ ይሰጣል።
ክብር ለእመቤታችን ይሁን። ሁለተኛ ያነሳው ጥያቄ ምንድን ነው? አምላክ ከስጋዋ ስጋ ከነፍሷ ነፍስ አልነሳም፣ በማህፀኗ መለኮታዊ miracle ነው happen ያደረገው። X እና Y በባዮሎጂው እንኳን አያስኬድም እኮ እንዴት ይሆናል ብለህ የተናገርከው ነገር አለ።
በጣም የሚገርማችሁ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ እንማራለን። ዞሮ ዞሮ ግን እሱ ከመንፈስ ቅዱስ የተጸነሰ ነው። Okay፣ ከመንፈስ ቅዱስ የተጸነሰ ነው ማለት ወንድና ሴት ልጅ ሲወልዱ እሱ X እሷ Y ወይም Y እና X ያዋጣሉ አይደለም? የሱ የመንፈስ ቅዱስ DNA X ወይም Y ከሷ የ natural biology X or Y ጋር ሊቀላቀል አይችልም። በፍጹም naturally ዘይትና ውሃ ነው። የመለኮት miracle ነው በውስጧ happen ያደረገው እንጂ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ የለም። How can የሚስትና የባል biological የሆነ የዘር ሴል ሁለቱ mix ያደርጋሉ እንጂ ከ spirit የሆነ ከፍጥረት የሆነውን react አድርጎ አንድ የሆነ ሰው አይሰራም። በባዮሎጂም ራሱ አይደለም። ወደፊት ቀንጨብ አድርጌ ነው።
በመጀመሪያ ይሄ ትምህርት ተወግዞ የወደቀ የተጣለ ትምህርት ነው። ዶሴቲኮች እንዲህ ነው እምነታቸው። ዶሴቲኮች አምላክ ልክ ውሃ ቱቦ ውስጥ እንደሚያልፍ አለፈ እንጂ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ አልነሳም። ክርስቶስ ሰው የሆነ መስሎ በምድር ተመላለሰ እንጂ ለእኛ መሰለን እንጂ በፍጹም ከሰው የወሰደው ስጋና ደም የለም ብለው የሚያምኑ ናቸው ከሃዲዎች። ሁለተኛ የፕላቶናዊው የግሪክ ፈላስፋ ተከታዮች የሆኑት ግኖስቲኮች አሉ። እነሱ ምንድን ነው የሚያምኑት? ሁለት አምላክ አለ ብለው ያምናሉ። የሚታይና የማይታይ። የማይታየው ልዑሉ ነው፣ የሚታየው ትሁቱ ነው። ትሁቱ አምላክ የሚታየውን ፈጠረ። ልዑሉ አምላክ የማይታየውን ፈጠረ። ልዑሉ አምላክ ቅዱስ ስለሆነ የማይታየው ቅዱስ ነው። ትሁቱ አምላክ እርኩስ ስለሆነ የሚታየው እርኩስ ነው። ስለዚህ አምላክ ይሄንን ስጋ እርኩስ የሆነውን አልተዋሃደውም፣ ገንዘቡ አላደረገም። የቃል ሀብት የስጋ ሀብት ለቃል አልሆነም፣ የቃልም ሀብት ለስጋ አልሆነም። የመለኮት ገንዘብ የስጋ ገንዘብ አልሆነም፣ የስጋ ገንዘብ ለመለኮት አልሆነም ብለው የሚያምኑ ናቸው። 318ቱ ሊቃውንት ተነስተው ይሄንን ትምህርት አውግዘው ለይተውታል። ምን ብለው? የሚታየውንና የማይታየውን ሰማይና ምድርን በፈጠረ በአንድ አምላክ እናምናለን ብለው ጸሎተ ሃይማኖትን ደንግገው አርቅቀው ይሄንን የዶሴቲኮች ይሄንን የግኖስቲኮች አስተምህሮ አውግዘው ጥለው ከቤተክርስቲያን ለይተውታል። ያን ጊዜ የወደቀ ያን ጊዜ የጣለ ትምህርት ነው ዛሬ አንስተህ እንደ አዲስ ይዘው የመጣኸው። በጣም ያሳዝናል። አምላክ ሰው ካልሆነ መሞት አይችልም። ሰው ደግሞ አምላክ ካልሆነ ማዳን አይችልም። ክርስቶስ ሰው ብቻ ከሆነ ሞቱ ሰማዕትነት እንጂ ቤዛነትን አላመጣም። ስለዚህ ክደሃል ማለት ነው። ከክርስትና መስመር ወጥተሃል ማለት ነው። አምላክ ሰው፣ ሰው አምላክ ካልሆነ አማኑኤል ብለን መጥራት እኮ አንችልም። አማኑኤል እግዚአብሔር ከኛ ጋር ሆነ ያልነው እኮ አምላክ ሰው፣ ሰው አምላክ ስለሆነ ነው። ታዲያ ሞተልኝ፣ ደማልኝ፣ እንዲሆነልኝ፣ ህመሜን ታመም የምትሉት እንዴት ነው? የእኛን ህመም የአዳምን ህመም የታመመው እንዴት ነው? የአዳምን መከራ ስቃይ የተቀበለው እንዴት ነው? እኛ ሰው ሆነን የሚሰማንን ስሜት ሰው ሆኖ እኮ የተሰማው መቸንከሩ፣ መድማቱ፣ መቁሰሉ ሰው ካልሆነማ የምትዘምሩት ልክ አይደለም ማለት ነው። ክዳችኋል ማለት ነው። የምትሰብኩት እንኳን አላወቃችሁም ማለት ነው። መጽሐፍ ቅዱስን እስቲ አንተ ላልከው እንደው ዮናታን ልጠይቅህ፣ እንደው በወላዲተ አምላክ እንደው አታምንም ለካ እሷን እንደው አንተ በምታምነው እንደው አንድ ነገር ልጠይቅህ። ክርስቶስ ኢየሱስ አንተ እንዳልከው በድንግል ማርያም ማኅፀን ቆይቶ ለጊዜው ገብቶ ቆይቶ ጊዜው ሲደርስ የተወለደ ከሆነ ተጸነሰ የሚለው የመጽሐፍ ቅዱስ ቃል ለምን አስፈለገ?
ተጸነሰ፣ አምላክ ተጸነሰ የሚለው ትምህርት ለምን አስፈለገ? ሉቃስ 1 ቁጥር 25 ላይ ሊቀ መላእክት ቅዱስ ገብርኤል ወንድ ልጅን ትጸንሻለሽ አላት። ኖሮ ብቻ ዝም ብሎ ጊዜው ሲደርስ የሚወጣ ከሆነ ተጸነሰ የሚለው ለምን አስፈለገ? የእናትነት መጀመሪያው እኮ መጽነስ ነው፣ መጽነስ ነው። ስለዚህ አምላክ ከስጋዋ ስጋ ከነፍሷ ነፍስ ስለነሳ ይሁንልኝ ስትል እንደ አይን ጥቅሻ የዕለት ጽንስ ሆኖ ተጸንሷል። ከስጋዋ ስጋን ከነፍሷ ነፍስን ነስቷል። አምላክ ሰው፣ ሰው አምላክ ሆኗል። ዓለምን ለመፍጠር እግዚአብሔር ከተጠበበበት ጥበብ በላይ ሰው ሆኖ የሰውን ልጅ ያዳነበት ጥበብ ይበልጣል እንዳሉ አባቶች፣ ያ ነገር በጣም ረቂቅ ነው። በጣም የእግዚአብሔር ልጅ የሰው ልጅ፣ የሰው ልጅ የእግዚአብሔር ልጅ የተባለበት ምስጢር ነው። እኛ የእግዚአብሔር ልጅ እንድንሆን የእግዚአብሔር ልጅ የሰው ልጅ ሆኗል። ይሄ እውነት ነው። ስለዚህ ቅዱስ ገብርኤል ትጸንሻለሽ አለ። እናትነት የሚጀምረው ከመጽነስ ነው። መጽነስ የሚለው ደግሞ ስጋንም ደምንም ነፍስንም መውሰድን የሚገልጥ ነው። ቀጥሎ ቅድስት ኤልሳቤጥ ሉቃስ 1 ቁጥር 38 ላይ የማህፀንሽ ፍሬ የተባረከ ነው አለች። ምን ማለቷ ነው? ያ የተጸነሰው ፍሬ ሆኗል ነው እኮ። አይገርምም? ያ የተጸነሰው ፍሬ ሆኗል ነው። ፍሬ የሚመጣው መጸነስ ካለ ነው። ቀጥላ የጌታዬ እናት አለች። የጌታዬ እናት ስትል ደግሞ በማህፀንሽ ተጸንሶ ፍሬ የሆነው ኢየሱስ ክርስቶስ አምላክ ነው፣ ጌታ ነው፣ ፈጣሪ ነው እያለቻት እኮ ነው። ቅዱስ ገብርኤልን ተከትለን ተጸነሰ እንላለን። ቅድስት ኤልሳቤጥን ተከትለን ደግሞ የጌታ እናት፣ የአምላክ እናት፣ የፈጣሪ እናት እንላለን። ክርስቶስ ኢየሱስ ጌታ ከሆነ ድንግል ማርያም የጌታ እናት፣ ክርስቶስ ኢየሱስ አምላክ ከሆነ እሷ አምላክ እናት ናት። ክርስቶስ ኢየሱስ ፀሐይ ከሆነ እሷ የፀሐይ መውጫ ምስራቅ ናት ማለት ግዴታ ነው። እናትነትን ሳታሟላ እናት አልተባለችም። እስቲ በመጽሐፍ ቅዱስ ጥቅስ ጠቅሼ ልዝጋው ይሄን ሐሳብ ጨረስኩ። ከስጋዋ ስጋን ከነፍሷ ነፍስን መንሳቱን አምላክ ፍጹም ሰው መሆኑን ሰውም ፍጹም አምላክ መሆኑን በመጽሐፍ ቅዱስ በጥቅስ አንተ በያዝከው የተወሰኑ ጥቅሶችን ልስጥህና ከመጽሐፍ ቅዱስ የወጣ ትምህርት እንደምታስተምር አዳራሽ ዘግተህ ድንግል ማርያም ወላዲተ አምላክ አይደለችም ለማለት የእሷን የአምላክ እናትነት ለመካድ ጭራሽ አምላክን መካድ ግን ጭራሽ እሷን ለመካድ የአምላክ እናት ላለማለት ክርስቶስን መካድክን ጭምር ሳያውቁ አንተን ለሚከተሉ ይሄን መልእክት አስተላልፌ ይዘጋለሁ። በመጽሐፍ ቅዱስ ጥቅስ መመልከት እንችላለን። አንደኛ ዕብራውያን 2:14ን ቃል በቃል ማንበብ እንችላለን። ልጆች በስጋና በደም አንድ ናቸውና እርሱ ደግሞ በዚህ ከእነርሱ ጋር አንድ ሆነ። በምን? በስጋና በደም። ለእነርሱም እንደ ወንድም ሆነላቸው፣ መልአከ ሞትን በሞቱ ይሽረው ዘንድ፣ መልአከ ሞትን በሞቱ ይሽረው ዘንድ ይኸውም ሰይጣን ነው አለ። በሕይወት ዘመናቸው ሁሉ ሞትን በመፍራት የተቀመጡትን ለባርነት የተገዙትንም ሁሉ ያሳርፋቸው ዘንድ የነሳውን ከአብርሃም ዘር እንጂ ከመላእክት የነሳው አይደለምና። አያችሁ፣ የነሳውን ስጋ እኮ ነው። የነሳውን የአብርሃም ዘር እንጂ የማንን ዘር? የአብርሃምን ዘር ስጋና ደምን ከመቤታችን የአብርሃምን ዘር እንጂ ከመላእክት የነሳው አይደለምና ከላይ ይዞት የመጣው አይደለም። ሌላም ስጋ አይደለም የተፈጠረ ሰው ነው አለና፣ ስለዚህ ይላል የሕዝብን ኃጢአት ለማስተስረይ ይላል ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይላል። ስለዚህ ራስህ ባስከው በመጽሐፍ ቅዱስ እግዚአብሔር አምላክ ከስጋዋ ስጋ ከነፍሷ ነፍስ እንደነሳ አምላክ ሰው ሰው አምላክ እንደሆነ እኔ ዕብራውያን 2 ቁጥር 14 እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። የሚገርም እኮ ነው። አምላክ በስጋና በደም ተካፈለ። ተካፈለ ማለት ነው ወሰደ ነው። ተካፈለ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ነሳ፣ ከነፍሷ ነፍስ ነሳ። ስጋና ደምን ተካፈለ ነው። አንተ ስጋና ደም አልነሳም ያልከውን ቅዱስ ጳውሎስ ደግሞ ከስጋና ከደም ተካፍሏል አሉ። እንግዲህ ወዴት መሄድ ይቻላል? መጽሐፍ ቅዱስን አምናለሁ ካልክ፣ የአዲስ ኪዳን ሰው ነኝ ካልክ፣ ብርሃናተ ዓለም ቅዱስ ጳውሎስ እስከ ሦስተኛ ሰማይ የተነጠቀ፣ በልብሱ ቁራጭ ሙት ያነሳ፣ ድውይ የፈወሰ፣ አጋንንትን ያንቀጠቀጠ ክርስቶስ ኢየሱስን የመሰለ እርሱ በስጋና በደም ተካፈለ እያለ አንተ አልተካፈለም አልክ።
የመለኮት miracle ነው በውስጧ happen ያደረገው እንጂ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ የለም። How can
ውርደት ነው። ቴቄል ማለት አሁን ነው። ተመዝኖ ቀሎ መገኘት በቃሉ አሁን ነው። ቀጥል። ይሄ ብቻ አይበቃም። ይኸውላችሁ ሁለተኛ ጥቅስ ልጨምርልህ። ዮሐንስ በመልእክቱ በአንደኛ ዮሐንስ ምዕራፍ 4 ቁጥር 3 ላይ እንዲህ ይላል። እንግዲህ ይላል የእግዚአብሔርን መንፈስ በዚህ ታውቃላችሁ። አንድ መንፈስ ከእግዚአብሔር እንደሆነና እንዳልሆነ የሚታወቀው ከዚህ ቀጥሎ በምናነበው ነው አለ። አሁን አንተ ጋር ያለውን መንፈስ ልናውቀው ነው ማለት ነው። አቤት ዛሬ አንተ ጋር ያለው መንፈስ የእግዚአብሔር መሆንና አለመሆኑን የምናውቀው ከዚህ ቀጥሎ ባለው ነው አለ። ማን ነው እያለ ያለው? ዮሐንስ በመልእክቱ በምዕራፍ 4 ቁጥር 3 ላይ የእግዚአብሔርን መንፈስ በዚህ ታውቃላችሁ፣ ማወቂያውን ነገረን። ለምሳሌ አንድ ሰው ኮሮና ቫይረስ ከያዘው ትኩሳት ቢኖረው ቢያስነጥሰው ምግብ ምናምን እያሉ ብዙ አይነት ምልክት አለው አይደለም? እንደዚህ ሁሉ አንድ ሰው ደግሞ ከእግዚአብሔር መሆኑና አለመሆኑ ከእርኩስ መንፈስ ወይ ከሰይጣን ነው ብለን ደግሞ የምናውቅበት ምልክቶች አሉ አለ። ምንድነው ምልክቱ ብለን ዮሐንስን ስንጠይቀው እንዲህ ይለናል። የእግዚአብሔርን መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። አቤት አቤት አቤት! አይገርምም? ኢየሱስ ክርስቶስ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በስጋ እንደመጣ የሚታመን የሚያምን መንፈስ ከእግዚአብሔር ነው አለ። እኛ እናምናለን እንግዲህ ከእግዚአብሔር ነን ኦርቶዶክሳውያን። ነገር ግን አለ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ አላምንም። እንዴት ከስጋዋ ስጋ ይነሳል? እንዴት ከነፍሷ ነፍስ ይነሳል? መለኮታዊ miracle ነው፣ በማህፀኗ happen ያደረገው፣ በባዮሎጂው ማያስኬድም፣ እኔ አላምንም ብሎ እንዳንተ
ከሷ የ natural biology X or Y ጋር ሊቀላቀል አይችልም። የመለኮት miracle ነው በውስጧ happen ያደረገው እንጂ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ የለም። How can
እርሱ የሚናገር የሚክድ ሰው ይላል ይሄ ከእግዚአብሔር አይደለም። ይሄ መንፈስ ከእግዚአብሔር አይደለም። አሁን አንተ ጋር ያለው መንፈስ ምንድን ነው? ከእግዚአብሔር አይደለም ተብሏል። ትውልድ ሆይ ስማ፣ ከእግዚአብሔር ያልሆነ መንፈስ ነው ማለት ነው። ይሄን ትምህርት ሲነግራችሁ የነበረው ከእግዚአብሔር ቢሆን ኖሮ ግን አምላክ ሰው ሆኗል፣ ስጋን ነስቷል፣ ነፍስን ነስቷል። ፍጹም ሰው ፍጹም አምላክ ነው ክርስቶስ ብሎ ያምን ነበረ። ኢየሱስ በስጋ እንደመጣ የማይታመን ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል። አሁንም እንኳ በዓለም አለ አለ። ኧረ እዚሁ አዲስ አበባ አለ፣ ኧረ እዚሁ አለ ጎረቤታችን፣ ኧረ በየፌስቡክ በየኢንተርኔት ኧረ አለ። ኧረ መልካም ወጣት ሁኑ ብሎ ኦርቶዶክሳውያንን ከነክራቸው ጠርቶ አዳራሽ ውስጥ ይሄ መንፈስ አለ።
የክርስቶስ ተቃዋሚ ነው አለ። ስለዚህ የተዋሕዶ ልጆች ከክርስቶስ ተቃዋሚ ከእርኩሱ መንፈስ ከሰይጣን ሰረገላ እንዴት ነው ሄዳችሁ የሰውን ልጅ ለማዳን እግዚአብሔር የሄደበትን ፍለጋና ርቀት ብስራቱን ሳያደንቅ፣ በጽንሰቱ ሳይገረም፣ በማኅፀነ ድንግል የሆነውን ሳይመሰጥበት፣ ሳይገረም፣ ሳይደነቅ ቀጥታ ሂዶ መዳን የሚለው ላይ ብቻ የተንጠለጠለ፣ አባቱን ሳያውቅ አያቱን የሚናፍቅ፣ ከመረቁ አውጡልኝ ስጋው ጦም ነው የሚል፣ እዚህ ጋር ክርስቶስ ነው እንዴት መጣ እንዴት ሰው ሆነ ብሎ ስጋዌውን ያንን ረቂቅ የእግዚአብሔር ምስጢርና አሰራር በዓለም ላይ የሆነውን አዲስ ነገር ሳያደንቅ መዳን ብቻ እያለ ድንግል ማርያምን ልካድ ብሎ ጭራሽ ክርስቶስን ከካደ ሰው እንዴት ነው ሄዳችሁ ማተብ አጥብቃችሁ የምትወጡት? በጣም ያሳዝናል እኮ። ቴቄል ከዚህ በላይ ቀሎ መገኘት የለም። በእውነት አምላክ ስጋና ደም ባይነሳ ኖሮ እኮ፣ አምላክ ስጋና ደምን ካልነሳ አንድ ልደት ብቻ ነው ያለው ማለት ነው። ቅድመ ዓለም ከአባት ያለ እናት፣ ድህረ ዓለም ከእናት ያለ አባት የሚለውን ያፈርሳል። ሁለት ልደት ታምናለህ? ሁለት ልደት ካመንክ አምላክ ከስጋዋ ስጋ ከነፍሷ ነፍስ ነስቷል ማለት አለብህ። ይሄ ብቻ አይደለም። ሮሜ 9 ቁጥር 5፣ ሮሜ 9 ቁጥር 5 ከእነርሱም ይላል ከእስራኤላውያን ክርስቶስ በስጋ መጣ። ከነማን? ከእነርሱ። አንተ እንዳራከው አይደለም እኮ፣ ከእነርሱ። ከነማን? ከእስራኤላውያን አጠበቀው እኮ። ከእነርሱም ቅዱስ ጳውሎስ ክርስቶስ በስጋ መጣ ይላል። አንደኛ ቆሮንቶስ 15 ቁጥር 45 ፊተኛው አዳምን ይጠቅስና ዳግማዊ አዳምን ይጠቅሰዋል። ክርስቶስን አዳም ነው የሚለው፣ ዳግማዊ አዳም። ክርስቶስ አዳም፣ አዳም ምንድን ነው? መሬት አፈር ማለት ነው። ክርስቶስ ዳግማዊ አዳም ነው ማለት ሰው ነው፣ አዲሱ ሰው ኃጢአትን ያሸነፈ፣ ሲኦልን የመዘበረ፣ መቃብርን ድል ያደረገ፣ በሦስተኛው ቀን ከሙታን ተለይቶ በታላቅ ኃይልና በታላቅ ስልጣን የተነሳ፣ ደመናውን እየጠቀጠቀ በክብር በመለከት በምስጋና ያረገ፣ በአብ ቀኝ በመለኮታዊ የፍርድ ወንበር የተቀመጠ፣ ያለ ልክ ዝቅ ያለው የሰው ልጅ አፈር ነህና አፈር ትሆናለህ ተብሎ የተዋረደው የሰው ልጅ በተዋህዶ ርስት ግን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ሲነሳ አምላክ ሰው ሲሆን ሰውም አምላክ ሆኖ እንደ ድሮው ዝቅ አንልም። ዝቅ ስንል ተዋርዶ ነበር የሰው ልጅ። ከድንግል ማርያም ግን ከስጋዋ ስጋ ከነፍሷ ነፍስ ሲነሳ ሰው አምላክ ሲሆን ያ የተዋረደ ያ ዝቅ ያለው የሰው ልጅ ስጋ በተዋህዶ ርስት ዛሬ ቀና ስንል በአብ ቀኝ በታላቅ ኃይል በታላቅ ስልጣን በዘባነ ኪሩብ ቁጭ ብሏል። እንዴት የሚገርም ነው! እንዴት የሚደንቅ ነው! በእውነት ክብር ለአምላካችን ይሁን። ማቴዎስ 1 ቁጥር 1 የዳዊት ልጅ የአብርሃም ዘር ነው ይላል። የዳዊት ልጅ የአብርሃም ዘር ነው። የአባቱን የዳዊትን ዙፋን ይሰጠዋል አለ ቅዱስ ገብርኤል ሉቃስ 1:32። ምን ማለቱ ነው? የዳዊትን ዙፋን ማለት ክርስቶስ ወንበር ላይ ቁጭ ብሎ ይገዛል ነው? ስልጣን ይዛል ነው? ምድራዊ እሱ የምድር የሰማይም ነው። የዳዊትን ዙፋን ሲል ምን ማለቱ ነው? ስጋ ነው። ስጋ ይለብሳል ነው አምላክ። ሰው ይሆናል ነው አምላክ። በአጭር ቁመት በጠባብ ደረት ይወሰናል ነው። ይሄ ድንቅ ምስጢር ነው። እነዚህ ጥቅሶች በቂ ናቸው። ግን አንድ ነገር መጠቅለያ አንድ ሐሳብ ብቻ ልስጥ። ክርስቶስ ራሱን ምን እያለ ነው የሚጠራው? የሰው ልጅ፣ የሰው ልጅ፣ የሰው ልጅ፣ የሰው ልጅ፣ የሰው ልጅ ይላል። ማቴዎስ 16 ቁጥር 13 ላይ ሰዎች የሰውን ልጅ ማን ይሉታል አለ። ሰዎች የሰውን ልጅ ማን ይሉታል? የሰው ልጅ ብሎ ራሱን ጠራ። ማቴዎስ 17 ቁጥር 12 የሰው ልጅ በእነርሱ መከራ ይቀበል ዘንድ ይገባዋል አለ ስለ ራሱ ሲናገር። ማርቆስ 8 ቁጥር 31 የሰው ልጅ ብዙ መከራ ይቀበል ዘንድ ይገባዋል አለ። ማቴዎስ 25 31 የሰው ልጅ በክብሩ ዙፋን ዳግም ይመጣል አለ። ምን ማለቱ ነው? የሰው ልጅ ሰው ማለት ምንድን ነው? ሰባት ነገር ያለው ማለት ነው። አራቱን ባህሪያተ ስጋና ሕያዊት፣ ለባዊት፣ ነባቢት የምትሆን ባህሬ ነፍስ ሶስቱን ሰባት ነገር ያለው ማለት ነው። ስለ የሰው ልጅ ክርስቶስ ራሱን የሰው ልጅ ሲል ፍጹም ሰው መሆኑን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ መንሳቱን እየገለጠ ነው። ራሱን የሰው ልጅ ሲል እነዚህን ሰባቱን የሰው ልጅ ባህሪያት ተዋህጃለሁ እያለ ነው። በመሆኑም አምላካችን ክርስቶስ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቷል። አንድም ቦታ ላይ ከስጋዋ ስጋ ከነፍሷ ነፍስ አልነሳም የሚል ጥቅስ መጽሐፍ ቅዱስ ላይ የለም። ይሄ ማለት ነገረ ድህነትን ዜሮ የሚያደርግ አስተምህሮ ነው እያስተላለፍክ ያለኸው። በመጽሐፍ ቅዱስ ሚዛንነት አምላክ ሰው ሲሆን ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው። አንተ ከዚህ እውነት ወጣህ። የመጽሐፍ ቅዱስ ምስክርነትም ይሄ ነው። ቴቄል ነህ፣ ተመዝነህ ቀለህ ተገኘ። እግዚአብሔር ይስጥልኝ።
አንድ ባለ ሀብት ለማንቂያው ደወል እረዳለሁ አለ። አሃ ተብሎ ተዘመተበት። ይሄን ነው መንግስት ዘምቶበታል ባንልም በአካባቢው ያሉ ሰዎች ለሃይማኖታቸው የሚሰሩ ግን ለመንግስት ተወካይ የሚመስሉ አካላት እየሰሩበት ነው። እኛ ግን እንደዚህ የሚያግዘን ሰው የለም። ጊዜው የኛ ነው ብሎ የሚሳደቡ በርካታ ሰዎች አሉ። ግን እኮ እኛ የኛ ጊዜ ሆኖ ያውቃል አያውቅም? በየትኛውም ዘመን ውስጥ ኦርቶዶክስ ቤተክርስቲያን መንግስትን ተደግፋ አታውቅም። የደላን ዘመን የለም። እንደውም እናቻችላለን ብሎ ቤተክርስቲያንን የሚጎዷት የእሷ ተከታዮች የሆኑ አማኞቿ ናቸው። ግን እኛንን ጊዜው የኛ ነው እያሉ ተነስተዋል። እኛ ግን ሁሉም ጊዜ የኛ ነው እንላለን። ብንታረድም የምንታረደው የኛ ጊዜ ስለሆነ ነው። ብንገፋ የምንገፋው የኛ ዘመን ስለሆነ ነው። ሚዲያዎች አሁን የሉም። የመንግስት ሚዲያዎች ብዙም ከቤተ ክርስቲያን ጎን ሆነው በትክክል ትውፊቷን የሚዘግቡ የሉም፣ ጠፍተዋል። ስለዚህ ያለው አሁን EOTC TV ነው። የማንቂያው ደወል እዛ ላይ ዘወትር እሁድ ከቅዳሴ በኋላ ሰው ከቤተ ክርስቲያን ከገባ በኋላ ቁርሱን እያደረገ የስጋ ምግቡን ከነፍስ ምግቡ ጋር እንዲያጣጥም የሚቀርብ ነው። ይህንን ለማቅረብ እንደምትመለከቱት ኦርቶዶክሳውያን ክርስቲያኖች አሁን ከፊት ለፊቱ በርካታ ሰራተኞች ቆመዋል፣ ካሜራዎች ቆመዋል። እነዚህ ሁሉ ካሜራዎች ግማሾቹ የማንቂያው ደወል ከብዙ ልፋት በኋላ የገዛቸው ናቸው። ግማሾቹ ደግሞ በኪራይና በተለያዩ ነገሮች የመጡ ናቸው። ይሄ አሁን የተቀመጥንበት ስቱዲዮ ይመር እንጂ በየጊዜው የሚከፈል ውድ ዋጋ አለ፣ ውድ ገንዘብ አለ። ይህንን የሚሰሩት ወንድሞቻችን የሚከፈላቸው ደሞዝ አለ። እኛ ምንም ነገር አንፈልግም እውነት ለመናገር ግን እናንተ ይሄ ነገር እንዲተላለፍ አጋዥ ሁኑ። ተጨማሪ ገንዘብ ወይ luxury ነገር አልጠየቅም። እግዚአብሔር ይመስገን እድሜ ለኢትዮጵያ ቤተክርስቲያን ሁላችንም የአቅማችንን ያክል አለን። በአውደ ምሕረቱ ግን አንድ ሚዲያ የሌላ እምነት ተከታይ ሚዲያ ይችን ቤተክርስቲያን የሚቀናቀኗት አካላት አንድ ግለሰብ ከ10 12 በላይ ቻናል አለ። እኛ የለንም። ዩቲዩባችን እንኳን እንደምታዩት ነው። እና ይህንን እንኳን ለማድረግ ምን ያህል የኢንተርኔት አገልግሎት ማግኘት እንደሚገባን ታውቃላችሁ። እኛ ላይ የረጅም ዘመን እኛን የማፍረስ ዘመቻ በጠላት ተደርጓል። አሁንም እየተኬደብን ያለው ድምፃችንን እንኳን በዚህ እንድናሰማ አሁን ይህን የምትመለከቱ ሰዎች GoFundMe ላይ እኛ ሳንሆን እግዚአብሔር ያያቸዋልና እርዳታችሁን አድርጉ፣ ግድ የላችሁም። ይቺ ትንሿ ጣቢያ ምን ያህል የጠላትን ወረዳ እንዳሸበረች እናውቃለን። 12 ቻናል ይዘው እኛ በ2 ሰዓት ውስጥ ስቃያቸውን እያሳየናቸው ነው። እውነትን ከያዛችሁ እንደዚህ ነው። ትንሿ እውነት ትልቁን ተራራ ያለውን ውሸት ትደረምሳለች። ስለዚህ ምን አለ ይቺን ጠጠር የምታክለዋን ትንሿን ደቂቃ ደግፏት። ሌሎች የእምነት ፓስተሮች እና እኛን የሚሰድቡን ሰዎች እኮ አጭር ሳንቲም መሰብሰቢያ መንገድ ለእነሱ ይፈቀዳል፣ ለእኛ ተፈቅዷል። ለኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንደዚህ አይነት ፈቃድ ተሰጥቶ አያውቅም። ሃይማኖታችንን እንድንከላከል እርዱ። የማንቂያው ደወል ላይ ደግፉ። ሃይማኖታችሁን ተከላከሉ እንጂ እናንተ ከኛ ጋር ሆናችሁ። አንድ 5,000 ብር የሚያስገባ ሰው የማንቂያው ደወልን አንድ እርምጃ ምን ያህል እያራመደ እንደሆነ እናውቃለን። ይህንን ያህል በሚዲያ ጥላ ዘቅዝቀን የምንለምንበት ምክንያት በጀታችን ኦርቶዶክሳውያን ስለሆኑ ነው። ሌሎች ግን ኦርቶዶክስን ለማጥፋት ፈንድ ከውጭ ይላክላቸዋል። በስነ ስርዓት ሁሉ ነገር facility ው የተመቻቸ ነው። ከዛ ቀጥሎ ደግሞ በስልጣን ላይ ዓላማቸውን የሳቱ ባለስልጣናት ደግሞ ይደግፏቸዋል። በቴሌም በሚዲያም በምንም በጣም ድጋፍ ይደረግላቸዋል። ይሄ የአደባባይ ምስጢር ነው። የውጭ ሀገር ሰዎች በጣም ድሃ የምትረዱት እናንተ ናችሁ። የተፈናቀለው የምትደግፉት እናንተ ናችሁ። አሁንም በጣም ብዙ ቃለ እግዚአብሔር ያጡ የደረቁ ጉሮሮዎችና መስማት ያቃታቸው ጆሮዎች መስማት እንዲችሉ አሁንም አንቆርቁሩ። በረከታችሁን አስራታችሁን ለቤተክርስቲያን እንደምታወጡት የማንቂያው ደወል ላይ የትሩፋት ገንዘባችሁን አድርጉ። እናንተ የምታስቀምጧት $50፣ $10፣ $100 ተጠራቅማ ድር ቢያብር አንበሳ ያስር ነው። ነገ የራሳችን ቴሌቪዥን ጣቢያ ይኖረናል። አንድ EOTC ጣቢያ፣ አንድ የማህበረ ቅዱሳን ጣቢያ ነው አሁን ያለው። በብዙ መንገታገት የቆመው የማህበረ ቅዱሳንን ጣቢያ ተመልከቱ። አሁን የማንቂያው ደወል ከ EOTC ጋር ሆኖ ነው እየሰራ ያለው። የማንቂያው ደወል ቲቪ የራሱን ቻናል መክፈት ነበረበት። የተቀናጀ እንቅስቃሴ ብናደርግም የሰይጣን ፈተናው ብዙ ነው። እስመ ብዙ ጻማው ድካም ነው። እናመሰግነዋለን እግዚአብሔርን። ተፈትነን እዚህ ደርሰናል። እባካችሁን ግን እናንተ ከጎናችን ቆሙልን። በመፈተናችን ደስ ቢለንም በእናንተ መለወጥ ደግሞ እንረካለን እና ምርታማ ነው፣ ውጤታማ ነው። አብያተ ክርስቲያናት በወጣቶች እየተሞሉ ነው። የምንሰራ ሳንመስል ግን እየሰራን ነው። ምንም ውጤት ያላመጣን ሳንመስል ግን ጠንካራ ክርስቲያኖች አሁን ቲክቶክ ላይ የምናያቸው ወጣቶች፣ ዩቲዩብ ላይ በየቦታው ማዕድ የዘረጉ ገንዘብ ፈልገው ብቻ አይደለም፣ ተዋህዶ ተዋህዶ ብለው በትንሿ ሞባይላቸው የሚያደርጉ ልጆች አሉ። በዛው ልክ ደግሞ ቲክቶክ ላይ የ120 ሺህ ብር የ140 ሺህ ብር ሞባይል ይዘው ከሰይጣን ጋር አብረው እየጨፈሩ ራቁታቸው የሚታዩ ሞልተዋል። ብዙ view ያላቸው እነሱ ናቸው። ጥርት ያለ view ያላቸው ግን የኦርቶዶክስ ልጆች ናቸው። ጥርት ባለ ስራ ላይ ሁሉንም በጎ ነገር አግዙ። እስቲ የማንቂያው ደወል አንድ እርምጃ ተራምዶ እኔና የኛ ታናናሾች ደግሞ ሌላ ደግሞ በዚህ በደወሉ የነቃውን ትውልድ ደግሞ የሚያንጽ ይምጣና እንተባበር። ኦርቶዶክሳውያን ሰባኪያን የሆናችሁ በሙሉ ይህንን ነገር አውጁ፣ share አድርጉ፣ ሁሉም ሰው ይመልከት። ኢትዮጵያ ውስጥ ያላችሁ ደግሞ በተሰጠን የንግድ ባንክ account እኔ ጀምሮ ከኔ ጭምር ያለንን 10 ብር፣ 50 ብር፣ 100 ብር፣ 1000 ብር ያለንን እናስገባ። እመኑኝ ወደፊት ጣቢያ ይኖረናል። አሁን እኛ የጠየቅነው survival ነው። የቤት ኪራይ፣ የሰራተኛ ደሞዝ፣ ለካሜራ የሚያስፈልጉ ግብአቶችና እዛ ቴሌቪዥኑ ላይ ስናቀርብ የሚከፈለውን ክፍያ ነው። ከዚህ በላይ ብዙ ነገር አልጠየቅንም እና ይህንን ብታደርጉ በእግዚአብሔር ስም አደራ እንላለን። የደግነት ዘመን ያርግልን መድኃኔዓለም።